የግብፅ ሁለት ሄሊኮፕተሮች፣ 10,000 ወታደሮች ወዘተርፈ በሚል ቅኝት እንጂ የሰርክ ጉዳያችን ሊሆን የሚገባው አባይ ላይ
እንደዚህ እንደጻፍኩ አስቤም አላቅም። ማለት እኔ ያየሁት የኢትዮጵያ ፖለቲካን አዙሪት እዚህ ውስጥ።
ለትራምፕ የምርጫ ቅስቀሳ የሚውልም ወደ 10 ሚሊዮን ዶላር ግብፅ ማበርከቷ ተነግሯልና።
ጠቅላይ ሚኒስትሩ ከ15 16 ዓመት በፊት የባህር በር ያስፈልገናል፣ ከጎረቤቶቻችን ጋር ተባብረን መስራት አለብን ብለው የወደብ አማራጭ ገና ታዳጊ ዜጋ ሆነው እንደ ዜጋ ሲያስቡበት ነበር።
እነሱ ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም የሚል በአንድ ፓርቲ በኩል ያኔ የተሰጠ ነው።
ባሩድ ይሸትናል። ያልተተኮሰ ባሩድ እኮ ነው። ይፎክራሉ። አይታል ያኔ ተቃዋሚ ፓርቲ ነኝ የሚለውም ምናምን ግፋ በለው እያለ መንግስትን የሚለውም እንዋጋ ይላል።
ከባለሻፍና ከአባትሽ ቤት የቱ ይቀርብሻል የሚለው ጉዳይ ማለት ነው። ልክ ብቻ የሆነ መድረክ ላይ ሲነሳ ጮሆ ከማጯጯህ
ችግሮችን ሁልጊዜ ከመንግስት ጋር ተደራድረህ ወይ ደግሞ ህዝብን የሚወክል አጀንዳ ይዘህ መጥተህ ነው ለመፍታት የምትሞክረው ወይስ ሁሌ ወይ ኤርትራ ወይ ግብፅ የውጭ ኃይል ጋር ለመፍታት የምትሞክረው? እሱን ለሶማሊያ ውሰድ።
አየር መንገድ ውስጥ ያሉ ብልሹ ሰራተኞችና አሰራሮች እንዲሸፈኑ ምክንያት እየሆን ነው እንዳይሆን የመደመር መንገድን ጠረጴዛው ላይ ያኑረው ለታይታ እንጂ አላነበበውም ብዬ እኔ መውሰድ አንዳንድ ጊዜ እውነትን መረዳትና ማወቅ ትዝብት ላይ ይጥለናልን ብሎ ማሰብ አያስፈልግም ወይ?
ወይ አልገባውም።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲሱ ዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው ጉዳያችን ደግሞ እንደተለመደው የውጭ እንግዳን የሚጋብዝ አይደለም። ከዚሁ ከውስጥ የዋልታ ዋና ስራ አስፈጻሚ እንደዚሁም ደግሞ ጋዜጠኛ መሐመድ ሀሰንን የጋበዝኩላችሁ። የመጋበዜ ምክንያት ደግሞ ታላቁ የኢትዮጵያ የህዳሴ ግድብንና የቀጠናው ሀገራትን የተመለከተ ጉዳይ ነው። ከዚሁ ጋር ተያይዞ ቀደም ሲል ምናልባትም የዛሬ 11 ዓመት አካባቢ ግድቡ በተጀመረበት ሰዓት ላይና መላው ኢትዮጵያውያን ዓለም አቀፉን ማህበረሰብ ጨምሮ አይናችን ሁሉ ወደ አባይ ወንዝ በነበረ ሰዓት ላይ አንድ የተጻፈ በሳቸው የተጻፈ ጽሁፍ ተመልክቼ ሰሞነኛ ከሆኑ ጉዳዮች ጋር ስለተያያዘብኝ ነው እርሳቸውን የጋበዝኩት። አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። ወደ ውይይታችን ከመሻገራችን አስቀድሞ ግን ይኸው ጽሁፍ በቪዲዮ የተቀናበረበትና ምናልባትም ልዩ ትኩረት ተሰጥቶት በወቅቱ መነጋገሪያ የነበረ አጀንዳ ስለሆነ ለአፍታ ያህል እሱን ተመልክተን ተመልሰን በጉዳዩ ላይ ወደ ውይይታችን የምንመለስ ነው የሚሆነው።
አባይ ሲያግበሰብስ በመሐመድ ሐሰን። አባይ ሰሞኑ ኃይሉን ጨምሯል። ሁሉንም አግበስብሶ እየወሰደ ነው። ጥግ ቆሞ ክፉና ደጉን የሚያስተውል የጠፋ እስኪመስል አንዱ በአንዱ ላይ እየተደራረበ ከወንዙ ውስጥ ሰጥመዋል። መድረሻቸውን ቢጠየቁ ግን አንዳቸውም በእርግጠኝነት አይናገሩም። ገዢው ፓርቲ፣ ተቃዋሚ ፓርቲዎች፣ ወጣቱ፣ ሽማግሌው፣ አሮጊቷ፣ ተማሪው፣ ሰራተኛው፣ የተማረው፣ ያልተማረው፣ አብዛኞቹ ያልተተኮሰው ባሩድ እየሸተታቸው ጦርነትን እያበሰሩን ነው። ከተቃዋሚ ወገን ያየን እንደሆነ የሰማያዊ ፓርቲ መግለጫ ቀዳሚው ነው። በአንድ በኩል ኢህአዴግን፣ በሌላ በኩል ደግሞ ግብፅን ተንኮስ የሚያደርገው የሰማያዊ ፓርቲ መግለጫ ተንኳሽነቱ የሚጀምረው ከርዕሱ ነው። ርዕሱ እነሱ ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም ይላል። ይህ ርዕስ ምናልባትም የበርካታ ሰሞነኞችን ስሜት ይገልጽ ይሆናል። እንዲህ ያለው መግለጫ ከአንድ የፖለቲካ ፓርቲ የሚሰጥ እንደመሆኑ በርካታ ትችቶችን ማስከተሉ አይቀርም። የተሻሉ አማራጮችን መጠቆም ያልቻለው ይህ መግለጫ በዘመናት ውስጥ የመጡ ተለዋዋጮችን ከግምት ውስጥ ማስገባት ባለመቻሉ ሩቅና የመጨረሻ አማራጭ የሆነውን ጦርነት በመናፈቅ ሙቀቱን ለመቀላቀል የቸኮለ ይመስላል። ፕሮፌሰር መስፍን ቀደም ብለው ስለ አባይና ወቅታዊ ጉዳይ ባተቱበት ጽሑፋቸው ላይ ያስቀመጧት ሐሳብ ለሰማያዊ ፓርቲ መግለጫና በዛ ስሜት ውስጥ ላለን ኢትዮጵያውያን ጥሩ ምላሽ ሳትሆን አትቀርም። ፕሮ በጽሑፋቸው ላይ ለፍቅር መተዋወቅ እንደሚያስፈልግ ሁሉ ለጠብም መተዋወቅ ያስፈልጋል። የተሻለ መረጃ ቢኖረን የጥንት ታሪክ እየጠቀስን ሰዎችን ለጦርነት አንቀሰቅስም ብዬ አምናለሁ ይሉና ከግብጽ የጦር ኃይል አቅም ጋር የተያያዙ እውነታዎችን ማስቀመጣቸውን ይቀጥላሉ። የሀገር ውስጥና የውጭ ሀገራትን የመገናኛ ብዙሃንን መረጃዎች የተመለከትን እንደሆነ ከጥቂቶቹ በስተቀር አብዛኞቹ ጦርነትን የናፈቁ ዘገባዎችን ይዘው በመውጣት ጦርነቱን ለማብሰር የቸኮሉ ይመስላሉ። በእርግጥ ጥቂቶች በተቃራኒው ሌሎች ጥርጣሬዎችንም በማንሳት ሌላኛውን ጎን መመልከታቸው አልቀረም። በዚህኛው ምድብ ውስጥ ያሉት ሰዎች የሰሞኑን ሽኩቻ ለፖለቲካዊ ትርፍ ሲባል ሆን ተብሎ የታቀደ ነው ሲሉ ይጠረጥራሉ። የግብጽ ፖለቲከኞችም ሆኑ ኢትዮጵያውያኑ ፖለቲከኞች የውስጥ ውጥረታቸውን ለማርገብ የሰሞኑን ሙቀት አልተጠቀሙበትም ማለት እንደማይቻል ነው በዚህኛው ምድብ ውስጥ ያሉት ጠርጣሪዎች ስጋታቸውን የሚገልጹት። ገና በጽንስ ላይ ላለው አባይ ነጋሪት መጎሰማችንና በአደባባይ ወንዙን አስቀየስን ብሎ መደንፋቱ ግብጾችን በቶሎ እንዲበሳጩ አድርጓቸዋል የሚሉ ወገኖችም አሉ። ከነዚህኞቹ ውስጥ እጅግ በጣም ጠርጣራዎቹ ደግሞ የተሰበሰበው ገንዘብ ከ10% የማይበልጥ መሆኑንና ቀሪውን ገንዘብ መሰብሰብ ስለሚያዳግት ባለስልጣናቱ ሆን ብለው ወደ ጦርነት እንድንገባ ፈልገዋል ይላሉ። አሁን ላይ ቆመን የትኛው ሐሳብ ትክክል እንደሆነ ለመናገር ቢከብድም በሀገር ጉዳይ ላይ የተለያዩ ሐሳብ ተነስቶ መንሸራሸሩ የተሻለውን አማራጭ ለማየት የሚረዳ መሆኑ እርግጥ ነው። የምን ጦርነት? ማንስ ሊያተርፍ? የጦርነቱ መዓዛ ባለየለት በዚህ ወቅት ሰከን ያለ ጽሑፍ ካቀረቡት ውስጥ አንዱ የዞን ዘጠኙ ዘላለም ክብረት ነው። ዘላለም ክብረት ኢትዮጵያ፣ አባይ፣ ግብጽ በሚለው ጽሑፉ ላይ ካነሳቸው በርካታ ነጥቦች ውስጥ አንዱ የተፋሰሱ ሀገራት ከወንዙ አጠቃቀም ጋር በተያያዘ በዘላቂነት ችግሮቻቸውን ሊፈቱባቸው የሚችሉት አራት አማራጮች ይዘረዝራሉ። የመጀመሪያው አማራጭ ተባብሮ መስራት ሲሆን፣ ሁለተኛው አማራጭ ተበደልኩ የሚለው አካል ጉዳዩን ወደ ፍርድ ቤት ወስዶ ዘላቂ መፍትሄ ማግኘት ነው። በሶስተኛነት የተቀመጠው ሌላው አማራጭ ከዚህ በፊት ተሞክሮ ያልተሳካው ቹን ተፋሰስ ሀገራት በኢትዮጵያ ላይ ማሳመጽና ኢትዮጵያን አሁን ያለው አጠቃቀም ሳይሳካ አስገዳጅ ውል ውስጥ መክተት ነው። በአቶ ዘላለም ጽሑፍ ላይ እንደተገለጸው ጦርነት አራተኛውና የመጨረሻው አማራጭ ነው። በዚሁ አማራጭ ውስጥ ቃል በቃል በአባይ ተፋሰስ ዙሪያ ጦርነት ማስነሳት ለህልም የቀረበ አማራጭ ነው ይለናል። ግብጽ በአሁኑ ወቅት በውሃው የመጠቀም መብታችንን መገደብ ባትችልም ወደ ጦርነት መግቢያ እድሉ ጠባብ በሆነበት ጦርነትን መናፈቅ ምን ይሉታል? መሪዎቻችንም በህዝቡ ስሜት ተነሳስተው ከጦርነት ውስጥ ፖለቲካዊ ጥቅምን ለመሻት አይነሳሱም ብሎ ማሰብ አይቻልም። ገና ባልጠነከረውና ጽንስ በሆነ ኢኮኖሚያችን ላይ ጦርነትን መመኘትም ጽንሱን ለማጨናገፍ መሯሯጥም ጭምር ነው። ህዝቡ በልቶ በማደር ችግር ውስጥ ባለበት ሰዓት የዳቦና የዘይትን በጀት ወደ ጦርነት ስለማዞር ማሰብ እብደትም ጭምር ነው። በጦርነቱ ኢትዮጵያ ክፉኛ እንደምትጎዳ ለማሰብ ጠንቋይም አወሊያም መሆን አያስፈልግም። ፕሮፌሰር መስፍን ከላይ በተጠቀሰው ጽሑፋቸው መግቢያ ላይ ጦርነት እንኳን በልቶ ላልጠገበ ህዝብ ለጥጋበኞችም አይመችም። የተራበ ህዝብ በጠገቡ መሪዎች ሲነዳ ግን ጦርነት ላጉል ጀብደኛነት ዝና የሚጠቅም መስሎ ይታያቸዋል ይላሉ። እንደ ሰሞኑ ያለ ሰጥ አገባ ከዚህ ቀደም በፍጹም ተስተውሎ የማያውቅ አይደለም። በደርግ ጊዜ ኢትዮጵያና ግብጽ እንዲሁም ሱዳንና ግብጽ በአልቱራቢና በሁስኒ ሙባረክ ጊዜ ከአባይ ወንዝ ጋር በተያያዘ ከአሁኑ በባሰ ከፍተኛ የሆነ የቃላት ጦርነት ይለዋወጡ ነበር። ስለዚህ ትላንትን በመርሳት በቃላት ጦርነቱ ብቻ ተሸብሮ ለሀገራዊ ሽብር መቻኮሉ ቀውሱን ያፋጥነዋል። ሱዳን በግብጽ ላይ ፊቷን አዙራለች የሚለው ዜና ለኢትዮጵያውያን ጦርነት ናፋቂዎች የልብ ልብ ሳይሰጠን አልቀረም። በሱዳን ላይ ተስፋ መቁረጥ ባይገባም ሙሉ በሙሉ እምነት መጣሉ ግን ስህተት ውስጥ ሊጥለን ይችላል። ፕሮ እንዳሉት ሱዳንን ጨምሮ አብዛኞቹ ጎረቤቶቻችን ከግብጽ ጋር አብረው የአረብ ማህበርተኞች ናቸው። በዚህ በኩል ከኛና ከግብጽ ማን ያዋጣታል ብሎ መጠየቁ ፌዝ ሊሆን ይችላል። ሱዳኖች ከኢትዮጵያ ጋር ባላቸው የኃይል አቅርቦት ንግድ የተነሳ ወደኛ ያደላሉ የሚሉ ትንታኔዎች ብቅ ብቅ ሲሉ ይስተዋላሉ። ሆኖም ግን እኛ አብዛኛው የነዳጅ ፍጆታችን ከሱዳኖች መሆኑንና በተሻለ ዋጋ እያገኘን እንደሆነ ይዘነጋል። በዚህ በኩል ካየነው ሱዳን ለኛ በኢኮኖሚ በኩል በጣም አስፈላጊዋ ሀገር እንደሆነች ይገለጥልናል። በሱዳን ላይ ሙሉ እምነት የማያስጥል የቅርብ ጊዜ ክስተትም አለ። የናይል ተፋሰስ ሀገራት የጋራ ስምምነት ውሉ በግንቦት ወር 2002 ዓ.ም ሲፈረም አሁን ያለውን የአጠቃቀም ኮታ በማይነካ መልኩ የሚል ሐረግ ካልገባበት አንፈርምም ያሉት ግብጽና ሱዳን ነበሩ። በዚህ የተነሳም ለተፋሰሱ ሀገራት የተሻለ እልባት ያመጣል የተባለው ሕግ ሳይጸድቅ ቆይቷል። ባለፈው ዓመት ግን ኢትዮጵያ የቅኝ ግዛት ውሉን ውድቅ በማድረግ የናይል ትብብር ማዕቀፍን አጽድቃለች። ፎርብስ መጽሔት የግብጽ ጦር በኢትዮጵያ ላይ ሊኖረው የሚችለውን አማራጭ ለማሳየት ሞክረዋል። ከፎርብስ ትንታኔ ብንነሳም ጦርነቱ ተመራጭ የሆነው አማራጭ ሆኖ አናገኘውም። የግብጾች እቅድ ግድቡን ማውደም እንደሆነ የሚያተተው ፎርብስ ይህንን ለማድረግ ግን መሰናክሎች እንዳሉ ይዘረዝራል። ለግብጽ ኃይል ዋነኛው ፈተና የሚሆንበት ከግብጽ እስከ ኢትዮጵያ ያለው ርቀት ነው።
አሁን ካለችበት ርቀት አንጻር ለአየር ላይ ጥቃት እንኳን አመቺ አይደለም። ግብጽ ሊኖራት የሚችለው ብቸኛው አማራጭ ለግድቡ ቅርብ የሆነችው የሱዳንን የአየር ክልል መጠቀም ነው። እንደ ፎርብስ ትንተና ሱዳን ከኢትዮጵያ ጋር ካላት ቅርበት አንጻር ቀጥተኛ የጦር ፍጥጫ ውስጥ ሊገቡ ይችላሉ። በፎርብስ የተቀመጠው ሌላኛው አማራጭ ግብጽ ልዩ ኃይልና ታጣቂዎችን በመላክ ኦፕሬሽን ማካሄድ ነው። በዚህ አካሄድ የግድቡን ፕሮጀክት ማዘግየት ወይም ማስተጓጎል ትችላለች። ሱዳን በዚህ ጊዜ ልዩ ኃይሉ ሰርጎ ስለመግባቱ ምንም አይነት ግንዛቤ እንደሌላት ትናገራለች። በዚህ ሁኔታ ታጣቂዎችን መላኳ ግድቡን ለማውደም ዋስትና ሊሆን አይችልም ይላል ፎርብስ። ምክንያቱ ደግሞ እንዲህ ያሉ ግድቦች በልዩ ወታደራዊ ኃይል የሚጠበቁ መሆናቸው ነው። የግብጽ ወታደሮች የፈለገ የሰለጠኑ ቢሆኑም ቁጥራቸው አነስተኛ ሆኖ መግባታቸው እቅዳቸው እንዳይሳካ ያደርገዋል ይላል የፎርብስ ትንታኔ። በማጠቃለያው ላይም ግብጽ የፈለገው ኃይል ቢኖራት ርቀት ስለሚገድባት ሙሉ የጦር ኃይሏን መጠቀም አትችልም። የትኛውንም አማራጭ መጠቀም ለግብጽ ዋጋ ያስከፍላታል ይለናል ፎርብስ መጽሔት። ስለዚህ በየትኛውም መንገድ ብንሄድ ጦርነቱ ሩቅ ያለ፣ ብዙ አማራጮች ያልተሟጠጡበትና እንደ መጨረሻ አማራጭ ልናየው የሚገባ እንጂ እንዲሁ ዝም ብሎ ሳያመዛዝኑ ዘው ብሎ የሚገቡበት አይደለም። ጽሑፌን አንድ በላይ ከተባለ ወዳጄ በሰማኋት ተረት ልቋጫት። ባልና ሚስት ናቸው አሉ። አንድ ቀን ይጣሉና ሚስት ረዘም ያለ መንገድ አቋርጣ ከአባቷ ዘንድ ትሄዳለች። አባትም የልጃቸው ያለ ወትሮ መምጣት ስለገረማቸው ልጄ ምን ሆነሽ መጣሽ ይሏታል። ልጅትም ከባሌ ጋር ተጣልቼ ትላቸዋለች። አባት በምን ምክንያት ተጣላችሁ ብለው ጥያቄ አከሉ። ልጃቸውም እየበላን ሳለ አጉርሽኝ አለኝ፣ አላጎርስም አልኩት፣ ተጣላንና መጣሁ ብላ መለሰች። አባት ይሄኔ ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል ሲሉ ጥያቄ አከል ምላሽ ሰጧት።
አመሰግናለሁ። እንግዲህ በተመለከትነው መሰረት አባይ ሲያግበሰብሰን የሚል ጽሁፍ የዛሬ 11 ዓመት አካባቢ ነበር የተነበበው። በራሱ ሲያግበሰብሰን የሚለው ርዕሰ ጉዳይ ሊያወያይ ይችላል ብዬ አስባለሁ። ወደ ሰሞኑ አጀንዳ ለመመለስም ስለሚመች ምንድን ነው አባይ ሲያግበሰብሰን የሚለው ትርጉም ከውስጥም ከውጭም የሚነካው ነገር ያለ ይመስለኛል።
አዎ ስሜን እንግዲህ አመሰግናለሁ። ግን ያው እናንተ የምታስታውሱኝ ጽሁፉን እኔም ራሱ ልክ አንብባችሁት ከጉዳዩ ጋር ይሄዳል ስለተባለ ወዳጆችም እንዲያው አይተው ስላነሱልኝ ከቪዲዮ ላይ በተወሰነ መልኩ ከትረካው ላይ እንዳየኸው ወደ 9 ደቂቃ አካባቢ ይመስለኛል ትረካው እዛ ውስጥ እንዳየኸው እኔም ከእናንተ እኩል ነው እያስታወስኩ ያለሁትና አባይ ሲያግበሰብሰን የዛሬ 11 ዓመት almost 12 ዓመት ሊሞላው ነው። አዲስ ፕሬስ ጋዜጣ ላይ የወጣ ጽሁፍ ነው። እውነት ለመናገር እኔም ሲያስታውሱኝ አሁን ጽሁፉን ደግሜ ሳየው እንጂ በዚህ ደረጃ ጽፌ አውቃለሁ ወይ ብዬ ነው ራሴ የምጠይቀው። እንደዚህ እንደጻፍኩ አስቤም አላውቅም። ማለት እኔ ያየሁት የኢትዮጵያ ፖለቲካን አዙሪት እዚህ ውስጥ አባይ ራሱ በቃ አሁን እዚህ ውስጥ እንግዲህ ዛሬ ለምሳሌ ትላንት ማታ ነው በየማህበራዊ ሚዲያ ሲራገብ የነበረውን ጉዳይ ታል ምንድን ነው ለምሳሌ ግብጽ፣ ሶማሊያ ሁለት የጦር ሄሊኮፕተሮቿ አረፉ። አዎ ሰራዊቷን ልታመጣ ነው። ከሱ ቀን 2 ቀን ነው ቀድሞ ደግሞ አባይ ተሞላ አይደለ? አባይ አምስተኛውን ዙር የውሃ ሙሌት አካሄደ። እንዳለ አሁን ይሄ እኔ እናንተ ዛሬ የምናወራ ወይ ደግሞ ሚዲያው ልክ ትኩስ አድርጎ የሚነግረን አጀንዳ በሙሉ እዚህ ጽሁፍ ውስጥ ያጨቀበት ነው። ዞሮ ዞሮ ግን አሁን ለምሳሌ ሶማሊያ በዛ በኩል ትጮኻለች፣ በዚህ በኩል የባህር ወደብ እኛ ልናገኝ ነው እያልን ነው። ከዛ የግብጽ ሚዲያዎችን ዛሬ ግባና እስኪ አባይ ለሞሉ እኮ አይደለም እያሉ ያሉት አይደለ? ኢትዮጵያ የሆነ ነገር ይገባታል አይደለም። ኢትዮጵያና ሶማሊላንድ እያደረጉ ያሉትን ስምምነት ወይ ደግሞ ግብጽና ሶማሊያ እንዴት ሊተባበሩ ይችላሉ፣ እንዴት የተባበሩ ነው የሚል ጉዳይ በሙሉ ነው የሚነሳው። አሁን ያለንበት ጉዳይ ጋር ቀጥታ ካያያዝከው ሌላ ጉዳይ የላቸውም። ጉዳዩ የውሃ ጉዳይ ነው። አባይ ነው የሚያግበሰብሰው። ይህን ሁሉ አጀንዳ የምታየውን አጀንዳ ሁሉ እያግበሰበሰ ያለው አባይ ነው።
አባይ ነው።
አባይ ብቻ ሳይሆን ሁለቱ የውሃ ጉዳዮች ናቸው አይደለ? የጨው ውሃና ንጹህ ውሃ አባይ ነው ጣጣ እያመጣብን ያለው እዚህ ሀገር ላይ ወይ ደግሞ በዚህ ዘመን የእናንተ ዘመን ላይ ሁለቱንም ጉዳዮች በድፍረት ያሳካንበት ዘመን ነው አይደለ? ሁለቱንም የውሃ ጉዳዮች መልሳለች የኛ ዘመን። ያኔ እንግዲህ ጽሁፉን ስንጽፈው ታስታውሳለህ። ያኔ በነበሩ ጠቅላይ ሚኒስትር አቶ መለስ ዜናዊ የመሰረት ድንጋይ ተቀምጦ ከዛ በኋላ ስራው ሂደት እየሄደ ባለበት ጊዜ ለምን ትሰራላችሁ፣ ለምን ትነካላችሁ ሲባል እንዳየኸው አንደኛ ጦረኝነቱ አለ። እዚሁ ጽሁፍ ውስጥ እንደምታየው ጀብደኝነት አለ አይደለ? እንወጋለን። እነሱም ከአባታቸው
የተማሩት። አንዴ ላስታውስ እና እዚህ ላይ እኔም ቀልቤን የሳበ ጉዳይ አለ። እነሱ ከአባቶቻቸው አይበልጡም እኛም ከአባቶቻችን አናንስም የሚል በአንድ ፓርቲ በኩል ያኔ የተሰጠ ነው። ሰማያዊ ፓርቲ የተሰኘ በወቅቱ እዚሁ ጽሁፍ ላይ መግቢያው አካባቢ እየተደራረበ ከወንዙ ውስጥ ሰጥሟል። መድረሻቸውን ቢጠየቁ ግን አንዳቸውም በእርግጠኝነት አይናገሩም። ገዢው ፓርቲ፣ ተቃዋሚ ፓርቲ፣ ወጣቱ፣ ሽማግሌው፣ አሮጊቷ፣ ተማሪው፣ ሁሉም አብዛኞቹ ያልተተኮሰ ባሩድ እየሸተታቸው ጦርነትን እያበሰሩ ነው የሚል ነገር ተናግረህ ነበር። ጽሁፍ ላይ ተመልክቻለሁና ይሄ አረዳድ አሁንስ ተለውጧል ወይ? ለምሳሌ አሁን ሰሞኑን የግብፅ ሁለት ሄሊኮፕተሮች፣ 10,000 ወታደሮች ወዘተርፈ በሚል ቅኝት እንጂ የሰርክ ጉዳያችን ሊሆን የሚገባው አባይ ላይ ምናልባትም አለመስራታችን ካልሆነ በስተቀር ሚዲያውን ጨምሮ እኛን ጨምሮ የሕዝብ ተወካዮች ምክር ቤቱ፣ ፓርቲዎቹ ሁልጊዜ እንዲህ አይነት ነገር በተነሳ ጊዜ ብቻ የሚደልቁት ምንድን ነው ነው?
የሚደልቁት የሆነ ድቤ ነገር
እስቲ እሱ ላይ
እሱ የሁላችንም የሀገር ጉዳይ ነው እንዳልኩ እንግዲህ ልክ አንደኛ አባይ ሲያግበሰብሰን ዝም ብለህ ወደ ዛሬ መልሰው። ለምሳሌ ሲያግበሰብሰን ሁለት ብለህ ልትቀጥለው ትችላለህ። አጀንዳ የምናደርገው ራሱ ልክ አባይ የተሞላ ሰሞን እንዲያው ሲሞላ ራሱ ጉዳያችንን የምናደርገውም አይመስለኝም። እነ ግብፅ እንዲህ ሲጮሁ እንዳልከው ባሩድ ይሸተናል። ያልተተኮሰ ባሩድ እኮ ነው። ይፎክራሉ። አይታለ እኔ ተቃዋሚ ፓርቲ ነኝ የሚለውም ምናምን ግፋ በለው እያለ መንግስትን የሚለውም እንዋጋ ይላል። ሀገር እና ግለሰብ በአንድ ነገር አያስብም። ከሱ በላይ ቅድም አንተ እንዳልከው እንዴት ነው አንድ አይነት አዙሪት ውስጥ ያለ ነው? የዛሬ ዓመት ወደኋላ ዜና ሄደህ ብታይ፣ የዛሬ 2 ዓመት ዜና ሄደህ ብታይ ደቡብ ሱዳን ላይ የጦር ልምምድ አደረገች፣ መሬት አገኘች ምናምን ይባል ነበር እኮ ግብፅ አይደለ? ይሄ ጽሁፍ የሚመልሰው ራሱ አንዱ ጉዳይ እኮ እሱ ነው። ግብፅ እኛን መውጋት ብትፈልግ ትችላለች ወይ? ያ ማለት ግን አትረብሸንም ማለት ግን አይደለም።
አይደለም።
በውስጥ ጉዳያችን አትገባም ማለት አይደለም። የቻለችውን ሁሉ እያደረገች ነው። እያንዳንዱ እዚህ ሀገር ላይ የሚፈጸመው ቀውስ ወደ ውጭ ብቻ እያመላከትኩ አይደለም። አሁን መጣች መምጣቷ threat የለውም እያልኩ አይደለም። በጣም መረን ለቃለች፣ በጣም ድንበር አልፋለች። አሁን ግብፅ ከምን ጊዜውም በላይ ግን ወደ ደቡብ ሱዳን ላይ ያኔ ልምምድ አደረገች ምናምን የሚለውን የሽርሽር ሊያደርጉበትም ይሁን ለምን እሱን እንቶ ኢትዮጵያን ዝም ብለህ የምታስፈራራት ግብፅ ያላት ወታደር በረሃ ተጉዞ መቶ ኢትዮጵያ ሊወጋ የሚችል ምናምን አይደለም። እሱ ብቻ አይደለም። ጽሁፉ ላይ ያለውን አንድ ምሳሌ ለምሳሌ ብንወስድ ሲጣሉ ከባሏ ተጣልታ የምትሄድበት part አለ። አሁን ስንሰማ
ከቅርበትና ከእንትን ላይ እዚቹ ላይ ምናልባት ተመልካቾችም ከቪዲዮ ላይ ተመልክተውት ሊሆን ይችላል እና አንዲት ባልና ሚስት ናቸውና ሲጣሉ ወደ አባቷ ነው የምትሄደው። ምን ሆነሽ መጣሽ ስትባል ከባሌ ተጣልቼ ነው። በምን ተጣላችሁ ሲባል አጉርሰኝ አላጎርስም ነው። ስለዚህ ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል የሚለው ነገር በጣም ይገልጸዋል። ግን ደግሞ ትችላለች አትችልምም ብቻ ሳይሆን እንዳትችል የማድረግ ኃላፊነቱን እየተወጣን ነው ወይ? ልትችል የምትችልበትስ ደግሞ እድል የለም ወይ? ሁልጊዜ ከዚህ ባሻገር ከግብፅ ባሻገርስ ሊቆጩን የሚችሉ ነገሮች የሉም ወይ? Entertain ይደረጋሉ ወይ በአግባቡ? ለምሳሌ እኔ አሁን በአባይ ጉዳይ ላይ ለምን እስከ ዛሬ ዘገየ የሚለው ነገር ዝም ብሎ ያሳስበኛል። ምክንያቱም አሁን ያለው የለውጥ መንግስት 65 በመቶውን አባይ ነው የተረከበው፣ 5 ዓመት የፈጀውን ግን በ6 ዓመት ውስጥም 35 በመቶውን ያላጠናቀቀበትን ሁኔታ ሳስብ፣ የተርባይኖቻችንን ጉዳይ ሳስብ እሱ ያሳስበኛል። ግን እሱን አይከራክሩበትም እና የሆነ በዘመቻ ነው ሁልጊዜ የሚጮኸው ለምን የሚል ሀሳብ አንተ እንደ ጋዜጠኛም እንዴት ነው የምትመለከተው?
አዎ፣ ምንድነው ቅድም ለምሳሌ ያነሳው አባባል አሁን የሚሰራው ለማን መሰለህ? አንተ ላነሳው ጉዳይ ለእኛም ይሰራል አይደል? ከአባትሽ ቤትና ከባልሽ አፍ የቱ ይቀርብሻል እንደሚባለው ነው። ለምሳሌ ውስጥ እንደው የውጭ መመልከት ትተን ውስጥ ብናይ እንኳን ለምሳሌ ውስጥ ያሉ ኃይሎች ለግብፅ የመላላካቸው ጉዳይ፣ ለምሳሌ ሀገር ውስጥ ያለው tension ዝም ብሎ እንዳይመስልህ፣ በየቦታው ያለው tension ጉዳዩ የቋንቋ የምናምን በህዝብ ይሳበባል እንጂ ኢትዮጵያ ውስጥ ቀውስ ያለባቸውን ቦታዎች በሙሉ ብታያቸው ውሃ ሀብታችን ምናምን አለኝ። እነ ግብፅ አሁን እንዳንሰራ እንዳናለማ የሚፈልጓቸው ጉዳዮች አሉ። ግን እኛ ሀገር ውስጥ ያለው ችግር የለም እያልኩ አይደለም። ችግሮች አሉ። ችግሮችን ሁልጊዜ ከመንግስት ጋር ተደራድረህ ወይ ደግሞ ህዝብን የሚወክል አጀንዳ ይዘህ መጥተህ ነው ለመፍታት የምትሞክረው ወይስ ሁሌ ወይ ኤርትራ ወይ ግብፅ የውጭ ኃይል ጋር ለመፍታት የምትሞክረው? እሱን ለሶማሊያ ወሰደው። ግብፅ አታደርግም፣ ብዙ ነገር ትሞክራለች። ኢትዮጵያ ላይ ምንም አታመጣም። ግን ለምሳሌ ሶማሊያ ኢትዮጵያ ጋር ተደራድራ ከኢትዮጵያ ጋር ከመግባባት ይልቅ ነይ ኢትዮጵያ እድል ሰጥታ ኢትዮጵያ ጠብቃት እንደምታውቀው ሉዓላዊነቷን ጠብቃ ብዙ ሀብት ሸበሌ ዛሬ ትላንት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ሶማሌ ክልል ሄደው ነበር እና እዛም የተጀመረ ፕሮጀክት አለ። እሱ ያነሳሁት የሸበሌ ወንዝ ለሶማሌ ምን ማለት እንደሆነ ለአንተ አልነግርህም። በእሱ ምን ማድረግ እንደምንችል አንተ ታውቃለህ። ስለዚህ ሶማሌ እኛን የምንቀርባት ወይንስ ግብፅ ነች? ይሄ ምሳሌ ለብዙዎቻችን ይሰራል።
ኢትዮጵያ መታ ከኛ ጋር ተደራድራ ከኛ ከጎረቤቶቿ ጋር የክፉ ጊዜ ደራሾቿ ጋር አሁንም እየጠበቃት ያለው የኢትዮጵያ ሕዝብና የኢትዮጵያ ሰራዊት ነው አይደል? ደሙን እያፈሰሰ ያለው። ከኛ ጋር ከመነጋገር ይልቅ እየሄደች ያለችው ወደ ግብጽ ነው። መሄዱ እኮ ችግር የለውም። ግብጽ ታድናታለች ወይ ማለት ኢትዮጵያ ውስጥ ያለውን tension፣ ቀጠና ላይ ያለውን tension volume ለመጨመር ካልሆነ ግብጽ የራሷ የቤት ስራ እኮ አለባት እዛ። ወደ ራሷ ብትወስድ ይሄን ጉዳይ ለምሳሌ ያኔ ወላሂ አልጎዳሽም ስንላት እኛ ወደ እኛ ነው የመጣችው ወይስ ወላሂ አናስጎዳሽም ወዳሏት ወደ አሜሪካ ነው የሄደችው? ይሄ ለብዙ ጉዳዮቻችን ይሰራል። ቅድም አንተ እንዳልከው ደግሞ የቤት ስራዎቻችን ለምሳሌ አባይ ተሰርቶ ቢያልቅም እኮ አይደለ ንቃት ከሌለ እንደ ማህበረሰብ፣ ለምሳሌ ነጻ ሀሳብ እኮ ዛሬ ስናወራ አንዱ ቅድም አንተም እያልከኝ ነበረ፣ ሁሌ ጉዳያችን መሆን ያለበት አይደል ደረቅ ፖለቲካ፣ የ office ፖለቲካ፣ አንድ ስራውን መስራት ያልቻለ አመራር አምጥቶ ብቻ መሟገት መላፋት ብቻ አይደለም ፖለቲካ እያልከኝ ነበረ። ከዛ ውጭ ብዙ ጊዜ mic ስታገኝ አንተ የምታወራው ነገር አለ። በልኩ ጉዳዩን entertain የሚያደርግ ሚዲያ አለ ወይ እዚህ ሀገር ላይ? Fashion industry ላይ ኳስ ሲቀጠቅጥ የሚውል ሚዲያ ነው ያለው።
እሱ ነው ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል የሚባለው።
ስል ነበር ብዙ ጊዜ እና
ብዙ ሚዲያዎቻችን አባይን ትተው ስለነ ክርስቲያኖ ሮናልዶ ነው ወይ ስለነ ሜሲ ነው እያልን ብዙ ጊዜ እንጮሃለንና እዚህም ላይ አብራ አያይዘህ ብታነሳው።
ይህንን ነው የምልህ። በልኩ አናቆም ጉዳዩን የሌሎቹን እንቶ ስሜን እንደው ህዝቡን ዝም ብለህ አንውቀሰው አይደለ? ህዝቡ ብዙ በላይ በላይ ይደራረበታል። Policy makers፣ ምሁሩ፣ እኔ እናንተ ሚዲያው። አሁን እኮ እኛ ለምሳሌ ከቀጠናው ኢትዮጵያ ሆነን አንችልም። በቃ ለምሳሌ አሁን የሚያባላን ሌላ ጉዳይ እንዳይመስልህ የባህር ጉዳይ እኮ ነው። በእኔ እምነት አሁን እኛ ኢትዮጵያ የባህር በር አላት ይሁን ነበራት ምናምን ታሪኩን ወደ ኋላም ብንሄድ የምናመጣው ብዙ ግፍ አለ። ግን ታሪክ ለምን እንደምንተርከው እናንተ ኢትዮጵያ የባህር በር ያስፈልጋታል አያስፈልጋትም የሚሉ አካላት መጥተው ይከራከሩን እስኪ። አሁን ዓለም አቀፍ አጀንዳ እኮ ተቀይራል። በፊት ምን ነበረ? የላትም፣ landlocked country ናት ምናምን ምናምን እየተባለ ነው የሚጮኸው አይደል የነበረው። አሁን እኮ የለ የመደራደር አቅማችን አሳድገን ምን ላይ ደረሱ? አሁን ይገባታል ተደራደሩ ወደሚል ተመጣ። በእኔ እምነት ግን ይሄ አሁን ባይሆንም እንኳን ወደፊት ኢትዮጵያ የባህር በር ሊኖራት ግድ ነው። በእኔ እምነት ግን አሁን ኖሮናል የባህር በር ግዴታ ስለሆነ ማለት ነው። ስሜ ነው ይኸውልህ፣ ቀጠናው ላይ ያሉ ሀገራትን በሙሉ ያቸው ውስጥ ብዙ አቅፈው አዝለው የሚያስታጥቁት ኃይል አለ። ማንን ሊወጋ? ሁሉም ጋር የሆነ አማጺ ሰብስበው የውጭ ኃይል ነው የሚወጋላቸው፣ ወደ ውስጥ የሚዋጋቸው ሳይሆን ወደ ውጭ የሚወጋቸው። ከዛም በእኛ ውስጥም እኛን የሚወጉ ኃይሎች የሚያደራጁ ናቸው፣ ዙሪያችን ያሉ በሙሉ ማለት ነው። ባህር በር
እሱ ላይ አሁን ለምሳሌ ግብፅ እንግዲህ በዚህ hydrologist ኦቿን ስናስብ even የህፃናት እቃቃ መጫወቻ ሁሉ ከአባይ ውሃ ጋር የተያዘ መሆኑን እናውቃለን። ምንም ነገር ጥናቶቻቸው፣ ከረባታቸው በለው ሱፋቸው ብቻ ናይል ነው።
ጥናቶቻቸው ምናምን
ከዚያ ባሻገር ደግሞ ምሁራኖቻቸውን በተመሳሳይ የአባይ ጉዳይ አሳስቧቸው ብዙ ነገሮችን ሲሰሩ ይውላሉ።
ዛሬ የሚያወሩት እኮ ስለኛ ነው። እናንተ የምናወራው
አዎ፣ ይሄ setup ባለበት ሀገር ላይ ለምሳሌ ቅርብ ጊዜ በዋልታና በውጭ ጉዳይ ኢንስቲትዩት የተጻፈ የባህር በርን የተመለከተ አብይ ስትራቴጂ አለ።
ሁለቱን ውሃዎቻችን የተመለከተው
አሁን እሱን በተመለከተ በራሱ የእኛ ሀገር ከፍተኛ የምንላቸው የስራ ኃላፊዎች ወይም ደግሞ በዓለም አቀፍ መድረክ ላይ እኛን ወክለው ይደራደሩልናል ዲፕሎማሲያችንን ምናምን ብለን የምናስባቸው አካላት ምን ያህል በሱ መጽሐፍ ላይ ውይይት ተዘረጋዊ አብይ ስትራቴጂ ተብሎ ከምርቃቱ ቀን የዘለለ አንድ ሁለት ቀን ብቻ ካልሆነ በስተቀር ብዙም እኔ አይቼው አላውቅም። እና እንዲሆነን እንዴት ይሆናል?
እሱን እኮ ነው የምልህ።
ግብፅ ልትችለን ትችላለች ብሎ መውሰድ አይቻልም ወይ?
እየመጣሁት ያለሁት ወደ እሱ ጉዳይ ነበረ። ብዙ የቤት ስራዎቻችን አሉ፣ ያልሰራናቸው የቤት ስራዎች አሉ። መስራት ያለበት አካል አልሰራም። መንቃት ቋንቋችን ውሃ አሁን ለምሳሌ እኛ ቀይ ባህርኛ ብለን ጀምረናል ፕሮግራም፣ ካሪቡ አፍሪካ ብለናል። ነጻ ሀሳብ ለምሳሌ ዝም ብሎ ተራ ጉንጭ አልፋ ክርክር አይደለም፣ ወደዚህ ከፍ ማለት አለበት። ጀምረናል እኮ ስትራቴጂ ላይ አውርተሃል አንተ ከዚህ በፊት ምርቃቱም ላይ ነበርክ። ከዛ በኋላ ሁሌ mic ስትይዝ የምታወራው ነገር እዚህ ጉዳይ ላይ የሚሰራ በአግባቡ ሚዲያ ያለ ነው። እሱን እያነሳሁልን የነበረው በዛ ደረጃ ኢትዮጵያ የተወጠረችበት የሁለቱን የውሃዎች ጉዳይ እየመለሰች ነው። ለዘመናት ስትተበተብ የነበረችው ግን እንዳትመልስ ነው። ተረት ተረት አናውራ፣ ታሪኩ ይቅር ብንል ኢትዮጵያ ዛሬ ያ ላይኖራት አይችልም። ስሜነቶ የሆነ policy makers መቶ ምሁር መቶ ባይነግረንም ኢትዮጵያ ዛሬ ከማደግም አንጻር በለው ካላት ሀብት አንጻር ብዙ የምታወጣው ነገር አላት። ህዝቡ 120 ሚሊዮን አልፏል። አፍነህ እስከ መቼ የምታስቀረው? ስለዚህ ኖረው አሁንም እነ ግብፅ እንዳልከው በጣም detail ስለኛ ያውቃሉ ብለሃል። አሁን እኮ እያወሩ ያሉት ግድቡን ሞሉ፣ ግድቡን አይሙሉ፣ ይሄን ያህል ውሃ ለቀቁልና እንዴ? አይደለም እኮ ኢትዮጵያና ሶማሊያ፣ ግብፅና ሶማሊያ እንዴት ይስሩ፣ ሶማሊላንድና ኢትዮጵያን ስምምነት እንዴት እናፍርስ፣ ጉዳያቸው እኛ ነን። ግን አንተ ቅድም እንዳልከው በስትራቴጂ ደረጃ ተቀርጾ የሁለቱ ውሃዎች አብይ ስትራቴጂ ተብሎ የውጭ ጉዳይ ኢንስቲትዩት ከኛ ጋር የሰራው፣ እኛ ደግሞ aggressive ላይ እንዳየኸው format ኦቻችን በሙሉ ቀጠናዊ ይሁኑ፣ እንደ ሀገር መኖር አይቻልም። የባህር በር own ያደረግነው by the way በዛ አካሄድ ነው። ሁለቱንም የውሃዎች ጥያቄ መልሷል ይሄ ስርዓት።
ግን ሲመልስ እንደ ስርዓት ነው የሚለውን ያንተ ጥያቄ በደንብ ያጠይቋል። ታስታውሳለህ? የምርቃቱ ጊዜ የሁለቱ ውሃዎች አብይ ስትራቴጂ ማለት እንግዲህ እቺ ሀገር ከሁለቱ ውሃዎች ውጪ ምንም አይደለም። አሁን ጦር እያስመዘዘባት ያለው ያላት ሀብትም እሱ ነው። አሁን ባህር own አድርጋለች። በእኔ ድምዳሜ አባይን ሞልተናል፣ ጨርሰናል፣ ማልማት ችለናል። ለዘመናት የተፈለገው እንዳንነካው ነው አይደል? አሁንም እኮ እሱ ላይ አይደለም ጉዳይ እየሆነ ያለው። ግን የሁለቱ ውሃዎች አብይ ስትራቴጂን ስናስመርቅ ነበሩ የመንግስት ባለስልጣናት ማን ነበር? ያልተጠራ የለም። የተገኘ ሚኒስትር አለ ንገረኝ። አንድ ሚኒስትር ስሙንም አልጠቅሰው ቅርስ ውስጥ እንዳይገባ ነው። ከዛ በኋላ እኮ አብይ ስትራቴጂው 120 ሚሊዮን ህዝብ ያላት ሀገር ላይ እያንዳንዱ ቤት ውስጥ እንደ ቅርስ እንዲቀመጥ ብለን እኔ እናንተ ተቋም እኮ ብር የለውም፣ ለ400 ምናምን ሰራተኞቻችን በሙሉ ሰጥተናል እንደ ቅርስ እንዲይዙት ብለን። ደጋግመን ደብዳቤ ያልጻፍንለት ሚኒስቴር መስሪያ ቤት የለም ውሰድ ብለን ነው። 1 ሚሊዮን ታትሟል እንዴ? እንኳን 1 ሚሊዮን 100,000 አላሳተምንም። ማፈር ያነሳው ጉዳይ ረገጥ አድርገን ስናወራ ማፈር አለብን። ስለዚህ የተፈለፈለው ጉዳይ አሁን ባለፈው 15 ሺህ ነው ያሉት፣ 15 ሺህ በላይ ኃይሎች አሰማርተውብናል አሉ። እኔ እነዚህ ኃይሎችስ የ policy makers ውስጥ ወይ ደግሞ ስልጣን ላይ ያሉ ሰዎች ድጋፍስ የላቸውም ወይ? የሁለቱ ውሃዎች አብይ ስትራቴጂን እኮ እኛ
ማለት እኮ ነው። በነገራችን ላይ ለምሳሌ ቀደም ያልነው ተረት አሁንም ገዢ ሀሳብ ሆኖ ሊመጣ ይችላል። ከባልሽ አፍና ከአባትሽ ቤት የቱ ይቀርብሻል የሚለው ጉዳይ ማለት ነው። ልክ ብቻ የሆነ መድረክ ላይ ሲነሳ ጮሆ ከማጯጯህ አሁን አብይ ስትራቴጂ ነው ተብሎ እንግዲህ አንደኛ ትልቅ ኢንስቲትዩትም እጁ ባለበት መንገድ ነው።
ያውቁታል ወይ? ያውቁታል።
በጣም ብዙ ምሁራኖች ተሳትፈውበት ነው ያጠኑት። ይህን ጉዳይ የኔ አድርጌ በአግባቡ ተንትነን የመወያያ አጀንዳ ፈጥረን በየቦታው የሚሰራጭበትን እድል ለመፍጠር እንዲያውም መሽቀዳደም ሲገባ ጉዳይ ነው ብሎ ያልወሰደ አካል በበዛበት ዝም ብሎ ብቻ የበላይ አካል ሲያነሳው አብሮ ለመጮህ የሚጣጣር፣ እንደውም አሁን በተለይ የዚህ አረንጓዴ አሻራ ጉዳይ በጣም ጎልቶ ሲወጣ ተመልክተናል። ከአባይ የማይተናነስ፣ አባይም በአረንጓዴ አሻራ ስር ህልውናው የሚረጋገጥ መሆኑን ታሳቢ ያደረገ እንቅስቃሴ አብሮ ስሙን እያነሱ የማጉላት ጉዳይ አይስተዋልምና እኔ አንዳንድ ጊዜ ከእጃችን እንዳይወጣ ይሄ ማለት ደግሞ በተቃራኒው እኮ የግብፅ ረዳት መሆን ማለት አይደለም።
ባህል ማድረግ አለብን። አንተ የምትለው ጥያቄ ላይ አስረግጠን ደጋግመን ማውራት አለብን። እውነትህን ነው። አያውቁት ይኸውልህ፣ አለማወቅ አንተ ሚኒስቴር ሆነህ ለምን bold እኔ ካላወራሁት ማን ሊያወራው ነው? መጥቶ ነገር የራሴን ጉዳይ እኔ ማቋር ከአንተም በላይ ነው ያውቀዋል። ደብዳቤ ጽፌ ፈርሜ ይህን ስትራቴጂ ለሰራተኞቻችሁ ግዙ ያላልኩት ሚኒስቴር መስሪያ ቤት የለም። Data ውን ሌላ ቀን አውጥተን እናወራለን። ሶስት አራት ሚኒስቴር መስሪያ ቤት ኢትዮጵያ ውስጥ አልወሰደም መጽሐፉ። አንዳንዶቹ ሲያላግጡ ሁለትና ሶስት ወስደዋል። ኃላፊዎቹ ራሱ እኮ 20 ምናምን ነው አንድ ቢሮ ብትሄድ። ድሃው የሚባለው ዋልታ ከውጭ ጉዳይ ኢንስቲትዩት ጋር አፈር ድሜ በልቶ ተጋግጦ ለማሳተም ለምነህ አሳትመህ። ስለዚህ policy makers መንግስት ትልቁ አጀንዳ የሚለው ሀገሪቱ የምትወጋበት ብቻ እኮ አይደለም፣ ሀገሪቱ የምትስፈነጠርበት። የባህር በር own ያደረገችው እኮ ሀገሪቱ የግድ ስለሚያስፈልጋት የህልውና ጉዳይ ስለሆነ ነው። ይህን ሁሉ ዋጋ ከፍላ own ያደረገችው። አባይ በዚህ ሁሉ ድቤ ድለቃ ውስጥ፣ በዚህ ሁሉ የጦርነት ድለቃ ውስጥ፣ በዚህ ሁሉ የጦርነት ምርትና ፋብሪካ ውስጥ የሰርተን የጨረስነው እኮ ስለሚያስፈልገን ነው። እንዳልከው ግን የሆነ የዘመቻ ጉዳይ ጠቅላይ ሚኒስትሩ መድረክ ሲጠሩ፣ ጠቅላይ ሚኒስትሩ ሲያስመርቁ ሆ ብሎ ከመውጣት ይልቅ በእውቀት ቶ እነ ግብፅ እኮ in thousands አይደል? ተቋሞቻቸው ብቻ በሺዎች የሚቆጠሩ ናቸው። ጥናቶቻቸው in millions ናቸው። ሚዲያዎቻቸው በአማርኛ፣ በኦሮምኛ፣ በትግርኛ፣ በአረብኛ ሁሉ ይሰራሉ። የእኛ ቀይ ባህርኛን እኮ ወስደው ይተነትኑታል። የሁለቱ ውሃዎች አብይ ስትራቴጂ በአረብኛ ዘመቻ ይሰራበታል ተወስዶ እኛ ሚኒስትሮች policy makers
በ37 or 38 ቋንቋዎች አባይን በተመለከተ ብቻ የሬዲዮ ፕሮግራም ያላት ግብፅ አንዱ በአማርኛ፣ ሁለት ቋንቋዎች ኦሮምኛና አማርኛንም ተጠቅማ ታስተላልፋለች። አንዳንድ ጊዜ እውነትን መረዳትና ማወቅ ትዝብት ላይ ይጥለናልን ብሎ ማሰብ አያስፈልግም ወይ? አባይ የህልውና ጉዳያችን ነው፣ ደሜን እሰጣለሁ፣ ሞታለሁ፣ ዋጋለሁ ተብሎ የሚነገርለት አባይ በነገራችን ላይ ወንዝ ብቻ አይደለም፣ ብዙ ሚስጥር ያዘለ ወንዝ ነው። ታምራዊ መስታወታችን ነው። የምንሄድበትን የሚያመላክተን ነው። ብሔራዊ መዝሙራችን በለው። ስለዚህ ለብሔራዊ መዝሙራችንን ተግባር ላይ ለመዋል የሚያስችል አብይ ስትራቴጂ ላይ በዚህ ደረጃ ንፉግ ሆነ አንዳንድ ጊዜ የፍራቻ ወይም የአደርባይነት በሚመስል መልኩ ግን ከእያንዳንዱ ሚኒስቴር መስሪያ ቤት አሁን ብትገባ የመደመር ትውልድ ወይም መደመር የሚለው መጽሐፍ አለ። በእርግጠኝነት የአብይ ስትራቴጂን ጉዳዩ ያላደረገ አንድ ሚኒስትርና ሚኒስትር መስሪያ ቤት የመደመር መንገድን ጠረጴዛው ላይ ያኑረው ለታይታ እንጂ አላነበበውም ብዬ እኔ መውሰድ
ወይ አልገባውም።
Drive የተደረገው ከዛ እኮ ነው። ዞሮ ዞሮ ደጋግሞ ጠቅላይ ሚኒስትሩ ታውቃለህ፣ የቀይ ባህርን ጉዳይ ደፍረን ያነሳ ነው እኛ እዚህ ቤት ታስታውሳለህ፣ ሀሳብ ላይ ቪዲዮ ሁሉ ያቀረብ ነው። ጠቅላይ ሚኒስትሩ ከ15 16 ዓመት በፊት የባህር በር ያስፈልገናል፣ ከጎረቤቶቻችን ጋር ተባብረን መስራት አለብን ብለው የወደብ አማራጭ ገና ታዳጊ ዜጋ ሆነው እንደ ዜጋ ሲያስቡበት ነበር። ከዛ ካየኸው መደመር ላይም አለ፣ የመደመር መንገድ ላይም አለ፣ ትውልድ ላይ በደንብ ያነሱታል። ከቀጠናው ጋር ካልተሳሰርን አይሆንም። Own ማድረግ አለብን በየትኛውም መንገድ። ቀይ ባህር ላይ የበላይነትን ካልወሰድን፣ የምንገነባው ሰራዊት ራሱ ቀጠናው ላይ influence የሚያደርግ ካልሆነ፣ ከዛ እኮ drive የተደረገ ነው። ይኸውልህ እኛ የሰራ ነው ቢመስልም ቀይ ባህር ላይ ብዙ እናወራለን። ብዙ ሺህ ገጾች እኮ ጽፌያለሁ እኔ አሁን በሁለቱ በቀይ ባህር ላይም በአባይ ላይም ብዙ ጽሁፎች ጽፈናል። ግን እንደ ስትራቴጂ መንግስት ያመጣው ምንም ሆነ ምን አይደል፣ ደግሞ ለመጀመሪያ ጊዜ ኢትዮጵያ grand strategy ለመጀመሪያ ጊዜ የሰራችው፣ በዛ ላይ ደግሞ በሁለቱ የህልውና መሰረት በሆኑ ጉዳዮች ላይ እንዳልከው ደግሞ drive የተደረጉት የሀገሪቱን ከሚመራ ፓርቲ፣ ከሚመራው መንግስት መሪ የሚነሳ ነው።
ስትራቴጂ
ካልካቸው መጽሐፎች ጭምር የሚነሳ ነው። መጽሐፉም shelf ላይ ይቀመጣል እንጂ መደመርና የመደመር መንገድ ልክ ተቃዋሚዎቻቸው ሳያነቡ እንደሚተቹት policy makers ን በአግባቡ ያነበቡት አይመስለኝም። ብዙዎቹ
አያነቡትም እንጂ እዚህ ላይ ዋጋ ካልሰጡ። የምርቃቱ ጊዜ ትዝ ይልህ እንደሆን አቶ ዛዲግ አብርሃ ናቸው አንድ ወረቀት ያቀረቡትና ደስ በሚል መልኩ ይህን አብይ ስትራቴጂ በጎደለ ሞልተን ወደ ተሻለ ደረጃ ለማሸጋገር በጣም entertain ማድረግ አለብን በሚል አጽንኦት
መግፋት አለባችሁ ወደ ቀጠናዊ ጉዳይ፣ ልክ ነው ወደ ቀጠና አሻግሩት ጥምረታችሁን።
የሚል ነገር አጽንኦት
አሁን የተጀመረው አሁን እንደዛ ስላሉ የራሱ የኔ ዱላ በዝቶባቸው ሊሆን ይችላል፣ አላውቅም።
እንደሱ ነው።
ይደነግጣሉ። ለምሳሌ ጉዳዩን ከሰሜነ ጉዳዩን ከመሐመድ ጋር እያዩሳል። ይሄ ጉዳዩ የህልውና ጉዳይ ነው። ይኸውልህ ዛሬ ብቻ ጉዳይ ደግሞ አይደለም። ከፈለክ ጠላቶቻችን አድዋ አልተጠናቀቀም በእኔ እምነት። ይኸውልህ አድዋ አልተጠናቀቀም ለመሰለህ ጠላቶቻችን ያኔ ባህር ተሻግረው ሲመጡ፣ ባህር ተሻግረው መጡ። የት ከተሙ? ኤርትራ ላይ አሰብ ላይ ከተሙ አይደል? እዛ ሲከማቹ እዛ ባንዲራቸውን ሲተክሉ ነው የተደፈር ነው። ከዛ ስንዋጋቸውስ ከዛ አካባቢ ጠርገን ስላላባረርናቸው ነው። አድዋ አልተጠናቀቀም እምልህ። አሁንም ባህር ተሻግሮ የመጣ ጠላት፣ ለምሳሌ የትላንቱ ምሳሌ ብናነሳ ኤርትራ ሶማሌ ገባች ተባለ ግብጽ አይደል? ባህር ተሻግራ መጣች ግብጽ። እንደዚህ ጋር ግን ማወቅ ያለብን ጽሁፉ ላይም እንዳልከው ያን የነ ፎርብስን ጥናት የጠቀስኩት እሱ ላይ የነ ፎርብስና ሌሎችም ጥናቶችን ጠቅሻለሁ። እና ዝም ብሎ ጦርነት ዘለህ መጋባት አለም እንደ ሀገር ይሄ
ዝም ብሎ እንትን እንድትለው ብዬ ፕሮፌሰር መስፍንንም ዋቢ አድርገህ ለፍቅር መተዋወቅ እንደሚያስፈልግ ሁሉ ለጠብም መተዋወቅ ያስፈልጋል። የተሟላ መረጃ ቢኖረን የጥንት ታሪክ እየጠቀስን ሰዎችን ለጦርነት አንቀሰቅስም ብዬ አምናለሁ የሚል ነገር አለ እና እዚሁ ላይም ተያይዞ አንድ ያነሳው አጀንዳና እዚህ መወሳት ያለበት እቺን ይዘን አጀንዳ ከማስቀየር ጉዳይ ላይ ምናልባት እኔ ስገምት ያኔ እነ ሰማያዊ ፓርቲ ይሄን አሉ ሲባል አጀንዳ ከማስቀየስ ከውስጥም ከውጭም የሚልም ነገር ተነስቷል። በሱም ያምኑ አሉ። የእኔ እይታ የሚል ነገር ነው አንተ ያነሳው። ያኔ ምናልባት የምርጫዋ ዜማ ላይ ከሆኑ እንደዚህ ለማትረፍ የሚደረግ ሙከራ አለ።
ስርዓቱ ያኔ ይተቻል። ምርጫ የጀመረው ለዘመቻ ይባላል ምናምን ይወቅሱታል። መንግስትም እኮ ይወቅሳሉ። አስብ እንዋጋለን
ኢህአዴግን ተንኮስ በማድረግ ይጀምራሉ የሚል ነገር አንስታልና አሁንም ሰሞኑን እንግዲህ ይሄ ነገር ከገጠመን ምናልባት አንደኛ መለየት አያስፈልግም ወይ? ለምሳሌ አሁን የሰሞኑን ግብግብ ነገርስ የትኞቹ international ሚዲያዎችና እምነት ያላቸው ናቸው የዘገቡት? ማን ነው የዘገበው? ለምሳሌ እኔ ካየሁት ውስጥ የሶማሊያ ሚዲያዎች ናቸውና ምናልባት ከዚህ ከስምምነቱ ጋር ተያይዞ ቅር ያላቸው ከሶማሌላንድ ጋር እነሱ ሊሆኑ ይችላሉ።
ቅሬታ ይኖራቸዋል።
እሱን ማጤን አያስፈልግም ወይ? አሁን ደግሞ በተለይ digitalization ዘመን ላይ ስለሆንን እንደዚህ አድርጎ ማግለብለብ ወዳልተገባ መንገድ እንዳይወስደን ልክ በፕሮፌሰር ልክ እዚህ ላይ አጽንኦት ሰጥተህ አንድ ነገር ብትል።
አዎ በጣም ጥሩ። ምንድነው የታሪክ እየጠቀስን ቅድም እንዳልኩ ነው። ለምሳሌ የባህር በር ነበረን አይሰራም። የባህር በር አለን፣ የባህር በር ያስፈልገናል ብለን ማውራት አለብን እንዳልኩ ልክ እሳቸውም እኮ የሚሉት ያኔ እነሱም ከአባቶቻቸው አይበልጡም እኛም ከአባቶቻችን አናንስም የሚሉት ምንድነው ያኔ ያሸንፈናቸዋል፣ እንዲህ አድርገናቸዋል ምናምን። ጉዳዩ እሱ አይደለም። ዛሬ ላይ ቆመ በእውቀት ካልመራኸው አይደለ ለምን እንደምትዋጋ ካላወቅህ እኮ ኪሳራ ነው የሚሆነው።
ኪሳራ ነው።
እሱም ጭምር ስላለበት ነው እንጂ እኮ እንዳልከው ለምሳሌ ባህር ተሻግረው ሲመጡ ነው ያኔ የደፈሩን ብያለሁ። አሁን ደግሞ እኛ የግድ ባህር own ማድረግ ስላለብን እሱን እንዳናረግ ነው ባህር ተሻግረው መጡ እየተባለ ነው። አይመጡም እኮ አይደለም፣ ይመጣሉ ብዙ ጊዜ። ግን ታሪክ ጠቅሰህ መጡ ማለት ግብጽ ከኛ ጋር ልትዋጋ ነው ማለት አይደለም።
አይደለም።
አካባቢ ላይ ያለውን tension volume ኡን ትንሽ ለማስፋት፣ ጫና ለመፍጠር፣ ሀገር ውስጥ የፈጠረቻቸውን ጫናዎች ልክ በሶማሌ በኩል ማስታጠቅ እንጂ ቅድም እንዳልኩ እኮ ሶማሌ ግብጽ ጋር ሄዳ dependence ሲሆን ኢሳያስ ተነስተው ግብጽ ጋር ሲሄዱ እኮ ግብጽ እንኳን እነሱ ልታድናቸው ግብጽ እኮ ታውቃለህ ምንም ራሱ ማህበረሰቡ በምን አይነት ቀውስ ውስጥ እንዳለ፣ ምን አይነት ጫና ውስጥ እንዳለ፣ ግብጽ የመደራደሪያ አቅሟን አሳድጋለሁ ብላም ታስባለች። ጫና መፍጠር ፈልጋለሁ እንጂ ያለቀ ጉዳይ እኮ ነው ይሄ። Already የተዘጋ ጉዳይ ነው። ግን ታሪክ ከማጣቀስ ቅድም እንዳልከው በእውቀት ቢሆን psychological warfare ሊሆን ይችላል። የግንባሩ አያረጉም እያልኩ አይደለም። እኛን እንደዚህ አይነኩም፣ ያውቁታል።
እንደምታውቀው ለምሳሌ ሲተረት ነበር፣ ታስታውሳለህ? የባህር በር ሳይኖራት ባህር ኃይል ምናምን ሲባል ነበር። አርቆ ማሰብ ማለት እሱ ነው። ቀላል የማይባል የባህር ኃይል አለን አሁን ተገንብቷል። እሱ ቶ መገንባቱ እንደሚያስፈልግ ማመንህ ይኸው አሁን ባህር own አድርገናል። ለቅሷቸውና ጩኸታቸው በሙሉ እሱ ላይ ነው። ግን አሁን ባህሩም አባይም ለምን ያስፈልገናል የሚል በእውቀት ላይ የተመሰረተ ካልሆነ ዝም ብለህ ታሪክ እየጠቀስክ ጦርነት በመጣ ቁጥር ብቻ ጦርነት ስለማሸነፍ ብቻ የምታወራ ከሆነ፣ ስለ ትላንቱ ግብጽ የምታወራ ከሆነ፣ የሰው ራሱ የውስጥ ኃይል ራሱ የውስጥ ሰላም ራሱ በውስጥ መስማማት ራሱ ቅድም ያነሳ ነው ከአባትሽ ቤትና ከባልሽ አፍ እንደሚባለው የራሳችንን ጉዳይ ከራሳችን ከማህበረሰቡ ጋር ካላያያዝ ነው፣ ከአካባቢ ማህበረሰብ ጋር ካልሰራ አሁን
ማት የቤት ስራ ተሸክመን የድሮ ታሪክ ይደርስልናል
እየጠቀስካ እና ደግሞ በድሮ መንገድ ብቻ ደግሞ ደም ደምስ ለምንድን ነው የሚፈሰው? ገብቷል። በንቃት ነው። Psychological warfare ም አለበት ውስጡ። አምና እንዳልኩ ሱዳን ላይ የጦር ልምምድ አደረገች ተብሎ እንዲህ የሚያራግቡላቸው ሰዎች አሉ። By the way አንዳንድ ደግሞ taboo መሆን ያለበት ነገር አለ። አሜሪካን ብትሄድ ለምሳሌ የማይነኩ ጉዳዮች አሉ። ገብቷል። በሀገሪቱ የደህንነት ሰራዊት ጉዳይ ላይ፣ መከላከያ ጉዳይ ላይ ሊሆን ይችላል። እንደዚህ አይነት grand ፕሮጀክቶች ላይ ትንፍሽ አይልም ሚዲያው ራሱ። እኛ ጋር እስካየኸው አልሰራ ሚዲያው ባልከው ልክ በድንቁርና ደግሞ የሚሰሩ ብዙ አሉ፣ ብዙ አሉ።
ሰውን ስህተት ውስጥ
ስትሞክር ደግሞ ልክ እንዳየኸው አሁን ሁለት ሰዎች አብይ ስትራቴጂ ላይ እንዳየኸው፣ ቀይ ባህርኛ ላይ እንደሚጎቱን እንዳየኸው፣ ከዛ ደግሞ እንደዚህ አይነት ጉዳይ አለን። ቀጠናዊ ጉዳይ በቀጠናዊ ደረጃ ካላደግን እንደ ሀገር መቀጠል አንችልም። ኢትዮጵያ የምትባል ሀገር የለች። የተከበበችው በማን ነው? ይህ
አሁን እዚያ የአብይ ስትራቴጂው ላይ እኮ አንዱ ከተሰጠው አስተያየት፣ አንድ አስተያየት ሰጪ ከቀረበው ወረቀት ላይ የተባበሩት ምናምን እንድትሆን ነው የምመኘው የሚልም ነገር እዛ ደረጃም ደርሷል። እንግዲህ አስተሳሰቡ
እነዛ ያነሱ ሀሳብ ራሱ እሱ ነው። ወደ United Africa በሉ አሁን በቃ ወደዛ ማድረግ አለባቸው። ቀጠናዊ ትስስር እያልን ነው እኛ። ቀጠናዊ ትስስር ሲመጣ ደግሞ አሁን ኢትዮጵያ እንዳልከው ሁለቱን ኒኩለር ታጥቃለች። በቃ literally ለመናገር ባህር own አድርጋለች። ባህር ያስፈልጋታል። ለዛ የሰራች ነው፣ እያገኘች ነው። በዛ ላይ ደግሞ አባይን ይዛለች። አባይን ይዛለች ማለት ከአባይ የሚወጣ ነገር አላት። አባይን መገደብ ችለናል፣ power አድርገናል። ስለዚህ የመደራደር አቅማችን አሳድገናል። የውጭ አካላት ምናምንም አሉ። የቀጠና ያሉ አካላት ባለመጠንከራቸው የተነሳ ልክ መተንኮስ፣ መረበሽ እሱን phase እያለፍ ነው እኛ እንደምንም ብዙ መከራዎች ሀገር ውስጥ ቢኖሩም ማለት ነው።
እዚህ ጋር አንድ ከጽሁፍ ላይ የተመለከትኩትና ግን በጣም ሊነሳ ይገባዋል ብዬ የማስበው ከርቀት ጋር በተያያዘ ምት ማለት የግድ ከዛ የሚመጣ ቦምብ ነው ወይ? እዚሁ ራሳችን በውስጣችን ያሉብን አለመግባባቶች እየሰፉ በሄዱ ቁጥር ስለ ሀገራችን ጉዳይ ወይም ደግሞ ለሚቀርበን አፍ ትተን ወደሚርቀን ቤት እየሮጥን በምንገኝበት ሰዓት ላይ፣ በዚያም ላይ ደግሞ ሌሎች አካላት እና ሰሞኑን አንድ የተመለከትኩት ዜና ምናልባት ታማኒነቱ ላይ እንግዲህ በብዙ መልኩ ስላየሁት ለትራምፕ የምርጫ ቅስቀሳ የሚውልም ወደ 10 ሚሊዮን ዶላር ግብጽ ማበርከቷ ተነግሯል እና ቅርብ ላንሆን እንችላለን።
ኢትዮጵያ ግን ከ11 ዓመት በኋላ ዛሬ ያለችበትን ደረጃ አስብ። ለአባይ ድሮም ዛሬም ከሚሰጠው ትኩረት አንጻር በዛ ላይ እኔ literally የአየር ኃይሉ አዛዥ በአንድ ጉብኝቴ ላይ አባይ በምን level እንደሚጠበቅ፣ አየር ኃይሉ በምን ያህል ደረጃ እንደሚጠብቀው አውቃለሁ። እሱ ብቻ ደግሞ አይደለም፣ እንኳን አሁን ነው የምልህ፣ ከ11 ዓመት በፊት እነ ፎርብስ አጥንተው የደመደሙት ነገር አይችሉም ነው። ግን የሚችሉት ምንድነው? ቅድም አንተ እንዳልከው አሁን volume ኡን ለመጨመር ነው ብያለሁ። ሶማሌ መጣች። ሶማሊያ የፈረሰች ሀገር እኛ የጠበቅናት ያለችው literally እኮ ፈርሳለች። ይኸውልህ ከሶማሊያ ላንድ ጋር ተስማምታ ጉዳዩን እዛ መጨረስ ሲገባት በሶማሊላንድ ጉዳይ የምንከሰው እኛ ነን። ሶማሊላንድ የራሷ የራሴ ነኝ ብላ ትጨቃጨቃለች። የራሷ ማድረግ አልቻለችም። የቤት ስራዋን አልሰራችም። ምንድን ነው የሚፈልጉት? Volume መጨመር ነው። እዛ ላይ ተራ volume ማለት ነው። እኛ ጋር ቢመጡ ሊጎርሱ ሲችሉ እዛ ሄደው ግብጽ ጋር አጉርሱን እያሉ ነው። እዚህ መፍታት ሲችሉ ማለት ነው ያልከው ጉዳይ ነው የሚፈጠረው። ምንድነው? Tension ኑን ሀገር ውስጥ ማብዛት ነው። ስለዚህ ይሄን tension አሁን ልክ በየክልሉ በየአካባቢ ያሉ አስተዳደሮችን መስራት አለባቸው ከህዝቡ ጋር ስለሚቀርባቸው፣ ህዝቡ ስለሚቀርብ ለእኛም እኛም ውጭ ካለው ጉዳይ የውስጡ መስራት ስለሚቀድምብን፣ በየህዝቡ የሚነግደው አካል ደግሞ ውስጥ ያለው አካል ደግሞ የሚቀርበው ወይ ደግሞ የሚበጀው አቆሙንም by the way ታውቃለህ። እንኳን አሁን ያኔም እንኳን ገና አቅማችን አልደረጀም ሲባል እንኳን ጀምረን ያሁሉ ጩኸት እያለ አላቆምንም አይደለ? ያለመጨረሳችን ጉዳይ ምናምን ዘግይቷል። ማዘግየት ይችላሉ፣ ይመታሉ የሚለው ጉዳይ ተረት ተረት ነው። ይልቅ psychological warfare ኡን አናጋግልላቸው። ግን አንተ እንዳልከው በእውቀት ቢሆንስ ይሄ ጉዳይ ትመታለች አትመታንም፣ አባይ ምናችን ነው የሚለው ራሱ ይታወቃል። ንገረኝ እስኪ አይደል? ሌላውን እኛ እኮ በአግባብ አልሰራንበትም አይደል? ያንን ለምሳሌ ልክ ኒኩለር ታጠቅን እንዳለው አሁን ባህር በር ኖረን አባይን ገነባ ነው አይደል? በዛ ልክ ዜጋው ላይ በልኩ ሰርተን ቢሆን ኖሮ አባይ ምንድን ነው? ባህር በር ምንድን ነው? ግብፅ ራሱ ማናት? አንዳንዴ እኮ የቆዳ ቅላታቸውን አይተህ፣ አንዳንዴ ተራ ዜና የሚለቁትን ሁሉ አይተህ የሆነ በሰከንድ ኢትዮጵያን ተነስታ የምትውጥ ያልከው ቅድም ገብቷል። በግብፅና በኢትዮጵያ ሱዳን ትፈቅዳለች አትፈቅድም? ትወው ሱዳን ያለችበት ሁኔታ አስበው። ከዛ ያንን በረሃ የሚጓዝ ሰራዊት አላት እንዴ ሲጀመር?
እውቀት ተኮር ቢሆን ነው ጥሩ የሚለው ነገር በግብጽ በኩል እውቀትን መሰረት ያደረገ አባይን በተመለከተ የራሳቸውን እውቀት ሰርተዋል። የራሳቸውን narration ትርክት ሰርተዋል። ስለዚህ ሁሉም ግብፃውያን በዛ ትርክት ነው የሚገዙት። እኛ ግን አባይን በተመለከተ እንኳን የሚያግባባን ትርክት መፍጠር አልቻልንም። በዚያ ላይ ደግሞ ከእውቀት ባሻገርም even ጩኸት እንኳን እኮ አላደረግነውም። ለጩኸት ራሱ የሚበቃ ስብዕና ላይ አይደለንምና ይሄ አያሳስብም ወይ? ከዚያ ባሻገር ቅድም ወዳለው ነው አሁንም የሚመልሰኝ። እንደዚህ አይነት ታይታ የሚወዱ አደርባይ ኃይሎች ባሉበት ቦታ ላይ እና ነገሮችን ላለማላወስ ብቻ የሚደረግ ትርምስ ውስጥ የሚገኙ ኃይሎችስ አንዳንዴ እኮ ምን ተዳይ ብለው ሊያፈገፍጉ የሚችሉበት እድል እንዳይፈጠር አንዳንዴ ሳናውቀው ብዙ ነገሮች ወደኋላ ቢመለሱብንስ?
አዎ ልክ ነህ። አሁን እኮ እንደው ዝም ብለን ስንገናኝ ራሱ አይደል ነጻ ሀሳብ ዝም ብሎ ሁሌ ሙግት ሳይሆን እንዴት grand ጉዳዮቻችን የሚንሸራሸሩበት ይሁን ብለን እያሰብንም ነው አይደል? እንደዛ dialogue ኦች እናደርጋለን። ሁሌ ሰው አመተን እዚህ መልስ ጥያቄና መልስ አናደርገውም የሚል ነው። ጽሁፉን ለማስታወስ ነበር የተገናኘ ነው ራሱ አይደል? ያልከው ጉዳይ ላይ እኮ የሚያመጣው ህመም እኮ ነው። ለምሳሌ ከ11 ዓመት በፊት የሆነ ትንሽዬ መሐመድ ሀሰን የሚባል ጋዜጠኛ የሆነ ጋዜጣ ላይ የጻፈው ጽሁፍ ዛሬ ያውና አንድ መሆኑ እኮ ያልከው ነገር ማሳያችን ነው አይደለ? የሆነ ፕሮጀክት የወጠኑ ሰዎች አሉ፣ ከዛ ተቀብለው የፈጸሙ ሰዎች አሉ አይደል? እየሄደ ያለ ነገር አለ። በተመሳሳይ ደግሞ ታሪካዊ ጠላቶቻችን የምትላቸው ቀጠና ላይ የወረሩ፣ ባህር በር እንዳይሆን ያደረጉ ሀገራት፣ አባይን እንዳነካ የሚፈልጉ ሀገራት የሚሄዱበትን move እይ። እነሱ ፕሮጀክቱ የሚሰሩ ሰዎች እየሰሩ ሊሆን ይችላል አይደለ? Policy makers ኡ በዛ ልክ የነቃ ዜጋ በመፍጠር ረገድ narration ኑ ራሱ እንዴት አይቀየርም አይደለ? ሊወጉን ነው የሚለው መደንገጥ ዛሬና ያኔ እንዴት አንድ ይሆናል?
አንድ እሱን ነው የምለው።
አንድ እኔ የማስበው የቤት ስራችንን አልሰራንም። ፕሮጀክቱ ጥሎን ሄዷል። ተቀናቃኞቻችን በተለይ ዜጎቻቸው ላይ narration በመፍጠር እንዴ ዛሬ የግብፅም የሶማሊያ ሚዲያ ምናምን የሚያወሩ አይተሃል። ግድቡ ለሞሉ አልሞሉም አይደለም። ይሄን አደረጉ አይደል? ኢትዮጵያ የባህር በሩ እንዳታገኝ እንዴት እናድርግ? በሶማሊያና ኢትዮጵያ መካከል ክፍተት እንዴት እንፍጠር? ግብፅ፣ ኤርትራና ሶማሊያ እንዴት ቢተባበሩ ኢትዮጵያ ሊያስቆሟት ይችላሉ ነው ጉዳዩ። አየህ ውስጡ ለምሳሌ ባህር በር ያስፈልጋታል አያስፈልጋትም የሚለው ክርክር አለ የለም እኮ። አባይ ለኢትዮጵያ ያስፈልጋል የህልውና ጉዳይ ነው። በቃ እኮ ጨርሰዋለች፣ ውሃም ለቀችልን ሲባል ሰምተሃል አልሰማህም? አጀንዳ እነሱ ያውቁታል የሚሰሩትን ነገር። እኛ የምንፈልገውን ግን በልኩ እናውቀዋለን ወይ እንደ ዜጋ? ምንም በቃ ጽሁፉን ዝም ብለን አየነው እንደ ድንገት ሰው አስታወሰን። ያ ጽሁፍ ዛሬ ላይ መደገሙ እኮ እኔን እኮ አያኮራኝም፣ ያሳፍረኛል። ስላልከው አሁን ስለ ግብፅ ሄሊኮፕተር ልደበድብ ነው ምናምን ሲባል
በዚያው ልክ ነን። ዛሬም ትርክታችን መቀየር ነበረበት።
በዛው ልክ ነው።
ስለዚህ አንዱ ትርክቱ እንዳይቀየር ያደረገው ስሜትን ያጎለብታል። ያኔ በነበረው አሁን ለምሳሌ ያኔ ትዝ የሚለኝ እኔ በጣም ግድቡ ይጎበኝ ነበር። ከደህንነት ጋር የተያዘ በርካታ ጉዳዮች ሊኖሩ ይችላሉ። ከሀገሪቱ አሁን ከገጠማት እዚያም እዚህም የጸጥታ ጉዳዮች ጋር የተያዙ ነገሮች እንደተጠበቁ ሆነው ግን ለምንድን ነው ቢያንስ መላውን ዜጋ ማሳተፍ እንኳ ባይቻል በተለያየ መልኩ የሚዲያ ሙያተኞች እንደቀደመው ጊዜ ሄደው የሚጎበኙበትና ቢያንስ ያን ነገር አጉልተው በማሳየት ማህበረሰቡ ላይ ስሜት መፍጠር ቢችሉ፣ ዛሬ ላይ እንግዲህ አልቆ የሆነ ትሩፋቱን ልንቀምስ ነው ብለን በምናስብበት ሰዓት ላይ የቦንድ ግዢ መፈጸም ፈተና መስሎ የሚታይበት አጋጣሚ እንዳለ አሁን በየሰፈራችን እየተመለከትኩ ነው።
እሱ ብቻ ሳይሆን ስናዋጣ
ለተቋማት ተሰጥቶ እንደሱ አይነት ነገር እና ይሄ የሚመስለኝ አሁን ያለበትን ደረጃ አሁን ልክ የሆነ የውሃ ሙሌቱ እንትን ሲል ባለፈው አመራሮቹ ሄደው እዛ እንትን ሲሉ ነው እንጂ የምናየው። አሁን ዛሬ ላይ እኮ ከአባይ ባሻገር እንደውም ሌሎቹ እንትኖቻችን እየታዩ ነው፣ እነ ሀላላ ኬላ እነ ጎርጎራ ምናምን። በተመሳሳይ ለምንድን በሳምንት አንድ ጊዜ ቴሌቪዥኖቻችን ምናምን የየዕለቱን ክስተት ቢያሳየን ይሄ የተሽና የአዲስ ዋልታ ዋና ስራ አስፈጻሚ እንደመሆን መጠን እንደው እኛ እንኳን ምን ማድረግ አለብን በሚለው።
አጀንዳ እንዳልከው ነው። በቃ ምንድነው ጉዳዩን በእውቀት ካልሆነ ቢያልቅም ምንም ቢሰራም ነገ የሚመጣው ትውልድ የሚያፈርሰው ነው የሚሆነው። አይጠበቀውም ወይ ደግሞ አይጠቀምበትም። ካላወቅከው ምን እንደሚሰራ ካላወቅከው። አሁን አባይ ሲባል ቅድም እንዳልከው እኮ ነው። አባይ ሲጀመርም አቶ ኃይለማርያም ሲረከቡትም ጠቅላይ ሚኒስትሩ ሲያስቀጥሉትም ፖለቲካ ከመሰለ የኔ እናንተ ህይወት ማለት ነው። የእናንተ አሁን ቁጭ ብሎ ማውራት ማለት ነው። የእናንተ ልጆች ዕጣ ፈንታ ማለት ተወኛል። የእናንተ ልጆች እያንዳንዱ እርምጃ ውስጥ መፈለግ ማለት ነው። አባይ ሌላ ምንም አይደለም። ፖለቲካም ነው ካልክ አዎ ብሔራዊ ፖለቲካችን ነው።
ነው።
ልክ መፋለሚያችን ዓለም ላይ ቆመን አሁን ውሃው ሲኖረንም መፋለሚያችን ነበር። ውሃውን ደግሞ ይዘን መጠቀም እንችላለን ብሎ መያዝ ማለት ልክ የነቃ ትውልድ ነገ አራዳ ትውልድ በለው በዘመኑ ቋንቋ ብናወራው መፍጠር ነው። አሁን ለዛ ነው ዋጋ የከፈለ። ለምሳሌ ከውጭ ጉዳይ ኢንስቲትዩት ጋር ስንሰራ የሁለቱ አብይ ስትራቴጂን ስለገባን ነው ጉዳዩ። የ format አካሄዶቻችንን በቃ ኢትዮጵያ ይኸውልህ ኢትዮጵያ መሽከርከር አይሆንም። ይኸውልህ አባይን የገነባ ነው እኮ ከቀጠና ተሻግረን ልንሸጠው አይደል እንዴ? Influence ልናደርግ አይደል እንዴ? ባህር የምንፈልገው ለምንድን ነው? ብዙ ሀብቶች አሉን፣ እያመረትን ነው፣ ስንዴ እየዘራን ነው፣ ማዕድናቶቻችን ብዙ ናቸው። ወደ ውጭ የምናወጣው ነገር ብዙ ነው። ወደ ውጭ መውጣት የሚፈልግ ህዝባችን 120 ሚሊዮን አልፏል። ያለ ባህር መኖር አይችልም ብለን ነው የምንሰራው። ስለዚህ ከሀገር ተሻገርክ ማለት ነው። አንድ ሀገር ብቻ መቀጠል አንችልም እኛ። አሁን እኮ እንዲሁም ዝም ብለህ ብልጽግና ተባለ አይደል? አሁን ዝም ብሎ እንኳን የብልጽግና ድሮ ድህነትን ማሸነፍ ነበር የምንለው፣ ትርክቱ ራሱ ተቀየረ እኮ። ስለዚህ ይሄን የሚመጥን ነገር ቢያንስ እንደ ሚዲያ ምን ሞክር ብለን ሞከርን። ለምሳሌ አሁን እናንተ ጀመርነው እኮ ጅማር ቀላል አይደለም። እናንተ ብቻ አይደለም የጀመርነው፣ ከዚህ በፊትም ሞክረናል። እዚሁ ካሪቡ አፍሪካ ወጣን ተሻገርን እኮ። ስለ ቀጠናው የምናወራበት ፕሮግራም እኮ ነው። ሀሳብ ላይ አጀንዳ ፕላስ ለምሳሌ ትላንትና የምታይ ሶስት ጉዳዮች አነሳን። አንዱ የአባይ ጉዳይ ያነሳ ነው። ሌላኛው የሂዝቦላ እና የእስራኤልን ጉዳይ የነካንበት፣ ሶስተኛው የኢትዮጵያ አየር መንገዳችንን ጉዳይ የሚሻገሩ ናቸው። አየር ድንበር ይሻገራሉ። ቀይ ባህርኛ አሁን ጥርስ የተነከሰበት ግብጾች እንኳን እግር በእግርኛ የተከታተሉ እንዴት እንደሚተነትኑ አይተሃል። ሰራን ማለት አለ። ይሄ ራሱ ገና ነው፣ ጅምር ነው ይሄ። ከምንም በላይ ግን እንዳልከው በስትራቴጂ ጉዳይ ላይ እንኳን ማትግባባ ከሆነ ሀገሪቱ በውሃዎቿ ላይ በ grand ጉዳዮቿ ላይ ስትራቴጂ ማውጣት አለባት። ማውጣት ብቻ ደግሞ ሳይሆን ስትራቴጂው ገዢ እንዲሆን የሚሸጥ አለም ለመሸጡማ ሚኒስትሮችም አልገዙትም እኮ ብዙዎቹ። ስለዚህ እንዲሸጥ ማድረግ እኔ እናንተ ለማንም ብለን ሳይሆን ለራሳችን ስንል እኔ እናንተ ልጆች ትንሽ የነቃ አሁን ቀይ ባህርኛ እኮ ያለኛ ቋንቋቸው ቀይ ባህርኛ እንዲሆን፣ ውሃኛ እንዲሆን ነው፣ አባይኛ እንዲሆን ነው እንጂ በየመንደሩ የምንባላበት ቋንቋ እኮ አይደለም። እና መፍትሄው እሱ ነው ብዬ አስባለሁ። ማድረግ የምንችለውም አሁን የጀመርነው መንገድ እኔ እናንተ አጠናክረን መቀጠል ነው አይደለ? ነፃ ሀሳብ ማለት በነፃነት እዚህ ጉዳይ ላይ እኮ ማውራት አንችልም ነበር ድሮ ታውቃለህ። እንዴ አሰብ ልትል አንተ ቀይ ባህር ልትል ወደብ ልትል ታሪኩን ማጣቀስ እኮ አትችልም። አሁን እናንተ ግን እኮ አለን ሆኖ መገኘት ይዞ መገኘት እያልን እኮ ስለያዝነው ባህር እያወራ ነው። ዓለምም እኮ ዛሬ ስሜንና መሐመድ ወደብ የባህር በር ይገባቸዋል እያለ እኮ ተደራደሩ ወደሚል መጥቷል። ይሄ እኮ የመደራደር አቅማችን አሳደግ ነው፣ ወደዚህ ከፋን ማለት ነው። ይህን ግን እንዳልከው ሚዲያው ያውቀዋሉ። ዝም ብሎ የዕለት event ዘግቦ ከማለፍ ውጭ አፈር ድሜ የሚበሉ ትልልቅ ጉዳዮቻችን ብዙ ናቸው። እሱ ያማል። እኔ እናንተም አልጀመርንም ገና።
እሺ፣ ከተነሳ አይቀር ይሄን ጉዳይ እየዘጋ ነው ስለሆነ የአየር መንገድን ጉዳይ አንስተ በቀደም የሆነ ነገር ጽፈ ተመልክቼ ነበር እና icon ኣችን ነው የሚል ነገር ሰዎች አምባጓሮ አንስተው ነበር ወዘተርፈ። ከዚያ በኋላ የሆነ ነገር ሆኗል፣ አንተም ጽፋል እና እኔ ግን አንድ ነገር በዚህ ከአየር መንገዱ ጋር ተያይዞ በሚሰጡ አስተያየቶች ግር ያሉኝ ነገሮች አሉ። ብዙም CEO ንም ለማናገር ብዙ ደክመናል፣ ባይሳካልንም ምናልባት ልክ ነው icon ኣችን ነው የኢትዮጵያ አየር መንገድ። በዚህ ደረጃ ግን ማሽሞንሞናችን በርካታ ስህተቶቹን ለመደበቅ እንዲመቸው ስለ አየር መንገዱ ሳይሆን አየር መንገድ ውስጥ ያሉ ብልሹ ሰራተኞችና አሰራሮች እንዲሸፈኑ ምክንያት እየሆን ነው እንዳይሆን ስጋት እኔ አለኝ። አንተ ግን icon ኣችን መነካት የለበትም የሚል ጥግ ይዘህ ብዙ ጊዜ ትጽፋለና ልክ ነህ ወይ?
አዎ፣ አጀንዳ አይነኬ ቅድም ያልኩህ ነገር አይነኬ ጉዳዮቻችን የአንተ ስጋት ገብቶኛል። አሁን አንተም ስጠይቀኝ by the way ቀጥታ አየር መንገድ እያልክ አይደለም። ምንድነው እሱ ተደብቀው አይደል እሱ እንዳይነካ የሚፈልጉ ሰዎች እነሱ እንዳይነኩ የሚፈልጉ ብዙ ሰዎችም እኛ ቅሬታ ነው የምንታወቀው የነበረው።
ሰዎች አሉ።
ቅሬታ ላይ የገጠመ ያለውን challenge ታውቃለህ። አየር መንገድ ላይ ደጋግመን ሰርተናል። ምን ሰራው ግን አቅጣጫ ስለተሰጠን አይደለም። ቅድም እንዳልከው ይኸው ለማግኘት እንኳን መከራ ሆኖብናል ኃላፊዎቹ። ግን የሆነ አይነኬ brand አለ አይደል? አሁን ካነሳው ጉዳይ ጋር የሚያያዝ አሁን ካነሳነው ጉዳይ ጋር ይያያዛል።
Brand ነው አየር መንገዳችን።
ለምሳሌ
አንዱ የአባይ ቀደም ሲል ያወራነው መገለጫችን የኢትዮጵያ አየር መንገድ ነው።
ኮሮና ላይ የነበረው
የኢትዮጵያ አየር መንገድ ውስጥ ግን ሌቦች የሉም ማለት አይደለም። እነዚህ ሌቦች icon ኣችን icon ኣችን ስንል እንዳይከለሉ
እሱ ይሄ by the way ተገቢ መጠየቅም አለብን። መጠየቅን መጥላት የለብንም፣ መፍራትም የለብንም። እኔ የምፈራው ይኸውልህ ለምሳሌ ያቺ brand ስነካ ደስ ያለኝ አሁን መጨረሻ ላይ ጻፍኩት ጽሁፍን ካየህ ደስ ያለኝ ራሱ ምን ምን ነበር መሰለህ? ተቃዋሚም ጠላትም እኔም አንተም ያ brand icon ነው የሚለው ላይ ተግባብተናል አይደለ? ከዛ ጥቃቅን ጉዳዮች ላይ ተለያየን። ከዛ ቀጥዬ ጽፌ ነበረ። ይሄ አይሻሻልም ማለት አይደለም፣ ስህተት የለም ማለት አይደለም። እንዲያውም እኔ ምን አስብ ነበር፣ ባለፈው ዱባይ ሄጄ ስመጣ በተከታታይ ጽፌያለሁ አየር መንገዱ ላይ። ባለፈው ለምሳሌ ወደ ጎርጎራ ሄደን ስንሰራ plane ውስጥ ካርጎ ዝናብ ነክቶብን እቃችንን ስንበሳጭ ነበር።
እኔ እናንተ ምንድን ነው ስሙ በ VIP ውስጥ ቁርስ ስንመለስ እኮ ምንም ቀድመው ሳያሳውቁን የለም ነው
ቅር አለን። ግን አደባባይ ወጥተን አልወቀስነው። ግን ምን እናቅ ነበረ? አንተ ደወልክ ውስጥ ኃላፊዎች ጋር አሻሽሉ አልካቸው። ብዙ የገደፉ ሀሳቦች አሉ። ለምሳሌ ያኔ ስመለስ እኔ በውስጥ ያስኳቸው ከዱባይም ስመለስ ያስኩት ትኮራለህ ውጭ ሀገር ስትሄድ። አሁን ዱባይ ስትሄድ service ነው የሚያኮራ። ከዛ በጣም በውጭዎቹ service ረክተህ Plane ውስጥ ራሱ even ትዝ ይልሃል፣ ተስተጓጉሎብን ስትገባ ደግሞ service የሚሰጡ ሰዎች ትህትናቸውን አይተሃል።
ልክ ነው።
እነሱ ውስጥ ግን የተሰገሰጉ በጣም ብዙ አደገኛ የሚያስደነግጡ ሰዎች አሉ።
አሉ።
እነሱ የምንፈራቸው ለምንድን ነው? አንተም እኔም ያንን brand ያንን icon እንዳይነኩብን ነው።
እንዳይነኩብን።
አየህ፣ ያስደስተኝ መመሳሰላችን ነው። ውስጥ ግን ሰርገው የገቡ በጣም ብልሹ ቆሻሻ ስራ ያላቸው ሰዎች የሉ ማለት አለ። በየቀኑ ቅድም እንደጠቀስከው እንጥቀስ ብንል 10 20 በአንድ ቀን ልናገኝ እንችላለን አይደለ? እኔም ባለፈው ሲያመልጠኝ እየሳኩኝ ሆስተሷ መታ ስትነግረኝ ደስ ብሎኝ ሻንጣዬን ተሸክሜ መኪና አምልጦኛል በእግሬ መራመድ ጀመርኩኝ። ግን እንዳልከው ይሄ ትልቅ giant የሆነ ተቋም እንዳይጠለሽብን ከሚያሰጉ ነገሮች አንዱ በውስጥ ለምሳሌ የሆነ ነገር ሲፈጸም እሱን ማጋጋል የሚፈልጉ አሉ። ለምሳሌ ቀይ ጥፋት እንደኛ እናስተጓጉላለን። ከዛ የሚቀባበሉት ማን ናቸው ካየህ ሆን ብሎ የሶማሊያ፣ የግብፅ ምናምን ምዕራባውያን ስርዓቱን የሚጠሉት በሙሉ እሱ ከስርዓቱ ጋር የበላይ ሆኖ የሀገር ህልውና መሆኑን ይረሱትና
ሩቅ መሄድ ሳያስፈልግ እዚሁ ሀገር ውስጥም በራሳቸው ጊዜ ስርዓቱ ያልተመቻቸው ሊሆኑ ይችላል፣ ወይም ደግሞ ሌላ ፍላጎት ያላቸው አካላት ሊሆኑ ይችላሉ። እኛ እሱ አይመለከ እኛ እንደ ሀገር በቃ icon ኣችን ነው። እነሱም ሊያጠለሹት ይችላሉ። ግን አሁን አሁን ይሄ የሚደጋገመው ነገር በተለይ ከሰሞኑ አየር መንገዱን ተከትሎ የሚወጣው መግለጫና ምናምን ወደፊት አትናገሩን የማለት አዝማሚያ ሁሉ ሊያመጣ በሚችል መልክ እንዳይሆን ስጋት አለኝ እኔ እንዳትናገሩን። አሁን ነገም እኔም ስለ ኢትዮጵያ አየር መንገድ መነቀስ ያለበትን ነገር ለመንቀስ እንዳልችል እየተሰመረ
ያን የምናደርገው እኮ እንዲሻሻል ነው የእናንተ ፍላጎት አይደል? እንዲሻሻል ከመፈለግ ነው።
እኛ እዚህ ነው።
እሱ motive ይታወቃል። ለዚህ መልስ አልሰጥህም። እኔ መልስ ከመስጠት ይልቅ ስጋቴን ነው የምነግርህ አይደል? እረፉ ነው ማለት የምፈልገው። ይኸውልህ ተወው፣ የሰሞኑን ጉዳይ እኔ ከነመፈጠሩም ልጁን አላውቀውም። እኔ ግን ምንድነው እኔ ለአንተ መልስ አልሰጥህም።
ማንም
አየር መንገዳችንን አታቆሹብን።
አንድ ጓደኛ የጻፈው ጽሁፍ ላይ ደግሞ ታላቁ የኢትዮጵያ ህዳሴ ግድብን ምን ይለዋል? ፕሮጀክቱ ታምራዊ መስታወታችን ነው። የቆምንበትን፣ የምንሄድበትን፣ ያለፍንበትን፣ የምናስበውን፣ የምናልመውን የምናይበት ሀገራዊ መስታወታችን ነው። መልካችን፣ ልካችን በደማቁ የሰፈረበት ውድ ገጻችን ነው። ሀገር የሚያስደንስ ብሔራዊ መዝሙራችን ነው። ቢነበብ፣ ቢተረክ፣ ቢወሳ፣ ቢሞገስ የማይሰለች በየሬዲዮኑ፣ በየቲቪው፣ በየጋዜጣውና በየመጽሔቱ፣ በየስብሰባው፣ በየገበታው፣ በየአልጋው፣ በየጫካው፣ በየተራራው ቢወራለት ቢዘመርለት የማይሰለች ጣፋጭ ሀገራዊ እውነታችን ነው ታላቁ የኢትዮጵያ ህዳሴ ግድባችን የሚል ነገር አንስቶ ነበርና ሁልጊዜ ማስበው ነበር።
ማን ያለው?
ይሄንን አንተም ታውቋለህ፣ በረከት በላይነህ ነው።
የሚገርም ነው። በቃ ይሄ ዝም ብለህ እኮ አሁን
ስለዚህ በዚህ መልኩ እንደዚህ አይነት issue ዎችን በመጀመራችን ብቻ በፊትም ይሄን ሳስበው ስለነበር እንደዚህ አድርገን entertain ስላደረግነው በጣም ነው እኔም ደስ ያለኝ። ወደፊትም እንደዚህ አይነት ጉዳዮችን አንስተን እንወያያለን። እሱንም ለመጋበዝ እንሞክራለን።
በጣም አሪፍ።
ስለዚህ የምትጨምረው ነገር ካለ?
እኔ ምንም የምጨምረው ነገር የለም። አሁን ያነበብከው ዝም ብለህ አጨብጭበህ የምታልፍለት አይነት ሀሳብ ነው። ልክ ነው። ይሄን ግን እናውቀዋለን ወይ? ያማል አይደል? ሚዲያ ተው፣ ሌላውን እሺ፣ ህዝቡን ለምን ትፈርድበታለህ? ሚዲያው መች ሰራ? እኔ እናንተ እኮ እንቸገራለን ማለት ትንታኔ። አሁን የግብፅ ጉዳይ እንዴት እንተንት ነው? ይሄ ሁሉ ጋዜጠኛ ተሸክመህ አባይ የምንረዳበት ልክ ራሱ intellectuals፣ policy makers፣ ፓርቲዎች የ11 ዓመት የተጻፈውን ጽሁፍ በለው፣ ዛሬ አደባባይ ላይ የምታውን ክርክር በለው፣ አጀንዳችን ሊሆን የሚገባው ይሄ ጽሁፍን ታገኘዋለህ። አሁን አደባባይ ላይ ይሄን ሀሳብ ታገኘዋለህ አይደለ? ነፃ ሀሳባችን ከዚህ በላይ ሀሳብ የለውም እኮ ብለህ ነው አይደል ዛሬ ይሄን አድርግ ያልከው። ስለዚህ እኔ ቋንቋችን መሆን አለበት ብዬ አምናለሁ። በቃ አባይኛ ይኸውልህ፣ እኔ ጽፌዋለሁ የሚወጣው መጽሐፍ ላይ ቋንቋችን ነው ቀይ ባህርኛ፣ ውሃየኛ፣ አባይኛ፣ ሰውኛ መሆን አለበት፣ ቀጠናኛ ምናምን ነው። አሁን የምንባላው ስሜ ነህ እኮ አይደለ?
ስለዚህ በዚህ መልኩ ወደፊትም የምንቀጥል ነው የሚሆነው። እንግዲህ ዛሬ ጀምረናል፣ ይልመድብን እያልኩኝ ከአቶ መሐመድ ሀሰን ከጋዜጠኛ መሐመድ ሀሰን ጋር የነበረኝ ቆይታ የዛሬው ይህን ይመስላል። ወደፊትም በዚህ መልኩ እንግዲህ ከክርክሩም ባሻገር እንደዚህ አይነት ሀገራዊ ጉዳዮችን የምናነሳበትን እድል በተቻለ መጠን እየፈጠርን የምንወያይ እና እንደዚሁም ባህል ለማድረግ የምንሞክር መሆኑን ነው ለአዲሱ ዋልታ ተመልካቾች በዚህ አጋጣሚ ለማስታወስ የምወደው። ስሜነህ ባይፈርስ ነኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። የዛሬውን በዚሁ እናበቃለን። እናመሰግናለን። Thank you።